ፓስተር?
ይሄ ከባድ ጥያቄ ነው። እንግዲህ ምክር የሚለው ይበቃል አይበቃም የሚለውን አላቅም፣ ግን እንዲሁ ይጠቅማል። ከህይወት ልምድ የተማርከውን ደግሞ ለሰዎች share ማድረግ በጣም ቆንጆ ነው እንጂ ያው መምከር በጣም ከባድ አገልግሎት ነው። ግን አንተ ስለጠየከኝ ምንድነው ያው ከኔ ታናናሾች ናቸው በእድሜም በአንዳንድ ነገርም ከኔ ያንሳሉ ብዬ ለምገምታቸው በድፍረት ይህንን ነገር ለመናገር የምችለው ምንድነው፣ የመጀመሪያው ሰዎች አገልጋዮች specially ጌታን አገለግላለሁ የምሬን ብሎ የሚያስብ ሰው ቦታ ቢኖረው፣ ቤተክርስቲያን ቢኖረው፣ ምክንያቱም ክርስቶስን ወደህ ወይም ኢየሱስን ወደን ኢየሱስ ያቋቋመውን ተቋም መናቅ አንችልም፣ ወይም ከሱ ውጭ መሆን አንችልም። በሌላ አማርኛ ባልየውን ወደህ ሚስትየውን መሳደብ አትችልም። አሁን እኔ አንተን ወዳለሁ ሚስትህን አልወዳትም ምናምን ቢለኝ አንድ ሰው ግድ ቀጥታ ጸብ ውስጥ ነው የምንገባው። እና አንተ ደስ ትለኛለህ ሚስትህ ታበሳጨኛለች ቢል ማለት ነው። እና ክርስቶስን ወዶ አንድ ሰው ሙሽራይቱን አልወድም ቢል አይሆንም። አንዳንድ ሰው ምን ይላል? እኔ ክርስቶስን ወዳለሁ ይላል እና ግን የክርስቶስ አገልጋይ ነኝ ይላል። ቤተክርስቲያን እና አገልግሎት ማገልገል የሚያስብ ሰው ቦታ መኖሩ ብቻ ሳይሆን አገልግሎቱ በቤተክርስቲያን በኩል ነው የሚሰጠው። ይህን አጥብቆ ማመን አለበት። ምክንያቱም ምን ይላል መሰለህ፣ ወደ ላይ ወጣ ምርኮን ማረከ ይልና ስጦታን ሁሉ ለቤተክርስቲያን ለሰውየው ሰጠ፣ ሰውየውን ለቤተክርስቲያን ነው የሰጠው። ስጦታ ለእኔ ነው የተሰጠው፣ እኔን ግን ለቤተክርስቲያን። አሁን ፓስተሮች እረኞችን ለቤተክርስቲያን ሰጠ፣ ወንጌላውያንን ለቤተክርስቲያን ሰጠ ነው የሚለው። ለቤተክርስቲያን ያልተሰጠ ለሴጣን የተሰጠ ነው ወይ ለራሱ የተሰጠ ነው። አንዳንድ ሰው ምንም የት church ነህ የትም ይላል፣ ምንድን ነው የምትሰራው ምንም ይላል። ስለዚህ ምንም በሰላም አሁን አይተህ ከሆነ መኪናዎች ታርጋ አላቸው እና አሁን 4 ቁጥር ካለበት ታርጋው የመንግስት ነው፣ በቃ አለቀ። እና ጸጋ ስጦታ 4 ቁጥር ነው፣ የመንግስት ነው። ስለዚህ ያ መንግስት ደግሞ የሚሰራው የት ነው? ሶስት ማድረግ አይችልም። ጸጋ ስጦታ ሶስት የንግድ ስለሆነ፣ ሁለት መሆን አይችልም የግል ስለሆነ። ስለዚህ ቀጥታ ለቤተ ክርስቲያን ሰጠ ነው የሚለው። እኔን ፓስተር አድርጎ እረኛ አድርጎ እኔ ውስጥ ጸጋ አስቀመጠ። እኔን ደግሞ ለቤተ ክርስቲያን የሚሰጠኝ ለቤተ ክርስቲያን ካልተሰጠው ለሌላ ነገር ተሰጥቻለሁ ማለት ነው። ስለዚህ አሁን ያሉ አገልጋዮች በሙሉ ምናልባት ያው እኔ ትልቅ ነኝ ብዬ ሳይሆን ግን encourage የማደርጋቸው ቦታ መኖር አለበት። አይተህ ከሆነ አንድ ዛፍ ለመብቀል መተከል አለበት እና ዝም ብሎ ጣሳ ውስጥ ግን ከሆነ ይንቀሳቀሳል። Simply እንትን ታደርገዋለህ። ግን ዛፍ የመሆን እድሉ የመነመነ ነው። ቀጫጫ ዛፍ፣ አጭር ዛፍ፣ ትንጥዬ ዛፍ ነው የሚሆነው። ስለዚህ አንድ ቦታ ትክል ስንል ትልቅ ነገር እናፈራለን፣ ኃላፊነትን እንረከባለን። እና ትልቁ ምክሬ church ውስጥ መሆን፣ ኃላፊነትን መቀበል፣ እዛ ጋር መቀመጥ በጣም እድገት ያመጣል ብዬ አስባለሁ። እና እንዲህ ቦታ ያለን፣ ሁለተኛው ግን ቦታ ያለን ደግሞ ሰዎች የእግዚአብሔርን ቃል ማጥናት ላይ፣ ማንበብ ላይ፣ እንደዚህ አይነት ነገር ላይ ረጅም ጊዜ ደግሞ መውሰድ። ምክንያቱም ኢየሱስ አምላክ ሆኖ እንኳን 30 ዓመት ተዘጋጅቷል።
እኔ ነኝ የተቋረጥኩት guys።
ቀጥታ አገልግሎትን የምንዘጋጅበት እና እንዲህ አይነቱ ነገር ጥሩ ነው ብዬ አስባለሁ። እንግዲህ ከጠቀመ ይሄ ነው።
እሺ፣ በጣም አመሰግናለሁ ፓስተር። ጠይቅልኝ ያሉት ነገር በጣም ብዙ ጊዜ በምሳሌ እንዳልከው ታስተምራለና ካስተማርከው ከጠቀስከው ምሳሌና ሰው ባገኘ ቁጥር ይህንን ግን እንትን ከየት አመጣው የሚል ምሳሌ የምታስታውሰው የሰው አእምሮ ውስጥ የቀረ?
አዎ እንግዲህ አላቅም፣ ብዙ ብዙ ይሉኛል። ብዙ ምሳሌ ነው እኔ የምጠቀመውም እንዳለ ማለት ነው። አሁን ትላንትና እንግዲህ ብዙ አንድ ጊዜ በኦሮምኛ ተጠቅሜ ያለው እና የኦሮምኛ አባባል እንዲህ የሚል አለ፣ "Qixxaan Waaqaa garagalcha fuulli lama" ይላል ብዬ ተጠቅሜ ያለው እና በኦሮምኛ በኦሮሞ ሲተረጎም በኦሮምኛው የእግዚአብሔር ቂጣ በሁለት በኩል አይን አለው ማለት ነው። እና የፈለገ ባለሙያ ሴት ብትጋግር በአንድ በኩል ቂጥ ነው፣ sorry፣ የቂጣው ምንድን ነው የሚባለው? ቂጣው ምንድን ነው የሚባለው? በዚህ በኩል ስም እንግዲህ አጣሁለት። በአንድ በኩል ፊት ነው፣ በአንድ በኩል እንግዲህ እናቴ ቂጡ አሯል ስትል ነው የምሰማው እናቴ።
እና በዚህኛው side ያለው እንደዛ ነው የሚሆነው፣ የፈለገ ባለሙያ ሴት ብትጋግር ማለት ነው። እና በኦሮምኛ አባባሉ የእግዚአብሔርን ኤልሻዳይነት ነው። እና ያን ያልኩ የኦሮምኛ እንትን ምን ነበር ብሎ አንድ ወንድም ሲጠይቀኝ ነበረ። ግን ብዙ ምሳሌዎች ሰዎች ያነሳሉ፣ ትዝ ይላቸዋል።
ስለ ገንፎ ምን ብለህ ነው ፓስተር?
ምን አልኩኝ? አሁን ያልኩት
ገንፎ ገንፎ እያሉ ነው።
እ? እ?
ገንፎ ገንፎ እያሉ ነው በብዛት። የሆነ ገንፎ ላይ የተጠቀምከው ምሳሌ አለ መሰለኝ እና
ኦ አዎ፣ ባልና ሚስቶች ተጣልተው ማለት ውስጥ ለውስጥ ነው ጸባቸው አንዱ ለአንዱ። እና በጠዋት ገንፎ አቀረበች ሚስትየው፣ ትኩስ ገንፎ ነው። እና ባልየው ተናዶባታል። አውቆ እንትን ለማለት ከትኩሱ ነው ዝልቅቅ አድርጎ አወጣና በሞቴ ብሎ እንትን አጎረሳት። ከዛ እንባዋ ተዝረበረበ ማለት ነው። የሷ ምን ሆነሽ ነው ይላታል። አውቆ already አቋጥሏት ነው እሱ። ምን ሆነሽ ነው ምናምን ሲላት እናቴ ትዝ ብላኝ ነው የሞተችው እናቴ ምናምን አለ ማለት ነው። እሷም ትንሽ ቆይችን ልክ እሱ እንዳደረገው ዝልቅቅ አርጋ ጉረስ አለችው። እምቢ ማለት አይችልም እንግዲህ አንዴ ጎርሷል። እና ከዛ በኋላ እሱም አንዴ ሲጎርስ እንባው ጠብጠብ አለ። ምን ሆነ ነው አለችው። እሷም ተረዋን ስትለው አይ እናትሽ አንቺን ብቻ ወልደው መሞታቸው እንትን ብሎኝ ነው አላት ብዬ ተናግሬያለሁ። እዚህ ላይ ተለቋል actually። እና ምንድን ነው ያልኩት፣ እኛ ቤት ያለ ትኩስ ገንፎ እዛ ቤትም አለ እና በይቅርታ ነው አንድ ነገር ማቆም ያለብን እንጂ ትኩስ ገንፎ ስንጎራረስ እናልቃለን። እና አንዱ ጋር ያለ አማራው ጋር ያለ ኦሮሞ ጋር ያለ፣ ኦሮሞ ጋር ያለ ትግሬው ጋር ያለ፣ እንዲሁ ክፉ ነገር እናርገት ከተባለ ሁሉም ጋር ያለ ኃይል ሁሉም ጋር አለ። የሚያዋጣን ግን በይቅርታ የሆነ ቦታ ዘግተን አንድ ላይ ብንሆን ይሻላል። እና አንዱ እንዳጎረሰ አንዱም ነገ ማጉረስ ይችላል። ቀን ነው የሚጠብቀው። እንደዛ ከምናደርግ በይቅርታ አንድ ላይ እንኑር የሚለውን ሀሳብ ለመናገር ብዬ የተጠቀምኩት።
እሺ፣ ከዚህ ከምሳሌው እንውጣና ጌታ ይባርክ። በጣም ጸጋ ይብዛልህ።
Thank you.
አሁንም በወንጌልም በኃይል እንደምታገለግል ተስፋ አደርጋለሁ። ጌታን እንዴት አገኘ ፓስተር? እንደገና ደግሞ ጌታ ላይ ጥብቅ ብሎ እንዴት ቀረ?
ያው እንግዲህ ብዙ ጊዜ መስክሬያለሁ። ጌታን ያገኘሁት አንድ አጎት አለኝ። በአጎቴ በኩል ነው። እኔ ደብረ ዘይት ኪዳነ ምሕረት ነበረ በድቁንና የተቀበልኩት። እዛ ነበረ 05 ቀበሌ፣ ደብረ ዘይትን የሚያውቅ ሰው ካለ ተራራ ላይ ነው ያለችው ኪዳነ ምሕረት ቤተክርስቲያን ትባላለች። እና አጎቴ በአጋጣሚ ታሞ ሆስፒታል ይገባል። እና አንድ አሰፋ ራምፓ የሚባል ሰው ይታመምና እዛ ሆስፒታል ይገባል። ያው አሰፋ ራምፓ የተባለው ሰውየው ይሄ ዶክተር ራምፓ የሚባል ሰው አለ የጻፈው መጽሐፍ፣ እሱን ያነበበ ሰው ያብዳል ይባላል ያኔ። እና እሱ ግን ጴንጤ ነው። አነበበና አላበደም። ከዛ ራምፓ ተባለ፣ አሰፋ ራምፓ ተባለ ማለት ነው። እና ይሄ ሰውዬ ይታመምና ካጎቴ ጎን ነው የተኛው። አጋጣሚ ሚስቱ ስትመጣ ባሏን ልትጠይቅ ስትመጣ በዛ ወንጌል ትመሰክራለች። ጎበዝ ነች እሷ። ለሆስፒታል ሁሉ መስክራ ጌዲዮን የሚል አዲስ ኪዳን ሰጥታ ትሄዳለች። እና አጋጣሚ አጎቴ ያመመው የሆነ ከቁስል ጋር የተያዘ ነው፣ ያበጠ ነገር ነው። ዛሬ ማታ 2 ሰዓት ላይ ጸልይልሃለሁ ትለዋለች ላጎቴ። ልክ 2 ሰዓት ላይ ያ ቁስል ይፈነዳል። እና እንት ጥያቄ ያደርጋል። እቺ ሴትዮ ጸልያልኝ ነው ማለት ነው እንዲሆንኩት ይላል። እኔ በዛ ሰዓት ዲያቆን ነኝ። ወደ ቤተክርስቲያን ነው በጣም የምመላለሰው። ከዛ በኋላ እሷ ምን ታደርጋለች? በማግስቱ ስትመጣ ትንሽ ስትመሰክርለት ብቻ እዛ ጋር እሱ ጌታን ያገኛል። ከዛ እኔን ምን ይለኛል እሱ፣ ምንም ችግር የለም እኔ አንተ ጋር እመጣለሁ፣ አንተ ደግሞ እኔ ጋር ትመጣለህ። እሱ ደብረ ዘይት ቃለ ሕይወት ጀመረ ማለት ነው መከታተል። ከዛ አንድ ቀን የኢየሱስ ፊልም ይታያል። እኔ በህይወቴ አይቼ አላውቅም። እና ከኪዳነ ምሕረት ወደ ታች ነው ቃለ ሕይወት ቤተክርስቲያን እሄዳለሁ ማለት ነው። የኢየሱስን ፊልም አየው። የማስታውሰው የንፋስ ስልክ መሰረተ ክርስቶስ or ምናምን choir ኦች እዛ ቀን እዛ ይዘምራሉ ተጋብዘው ከአዲስ አበባ መጥተው። በቃ አለቅሳለሁ። ምን እንደሚያስለቅሰኝ አላውቅም። መዝሙሩ ግን touch አድርጎኛል። ከዛ ፊልሙ ሲታይ መቋቋም አልቻልኩም። ጌታን የምትቀበሉ ሲባል ውጣ ውጣ አለኝ። እኔ በፍጹም ብዬ ተቋቁሜ ተመለስኩ ማለት ነው። ብቻ በዛ ሁኔታ አለፈ። ከአጎቴ ጋር እንዲህ ስናወራ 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 ልቤ እየተሸረሸረ መጣ። የጌታ ነገር የእግዚአብሔርን ቃል ማንበብ ጀመርኩ። አሁን ቀጥታ እና መልስ እያገኘው አንዳንድ ነገሮች መልስ እያገኘው መጣሁ። Finally ሰላሌ ፊቼ የሚባል ሀገር family ወደዛ ሲሄድ የመጀመሪያ ስራዬ ጴንጤ church መሄድ ነው። ፊቼ ገነት ውስጥ ጌታን ተቀበልኩ። 35ኛ ምዕመን ሆኜ ተመዘገብኩ ማለት ነው። በዛ አይነት መንገድ ነው።
እሺ፣ በጣም ደስ የሚል ቆይታ እያደረግን ነው። እንግዲህ የአርሞኒየም ታድሶ ቤተክርስቲያን እዛው የምታገለግለው አገልጋይ ነህ እና በቅርብ ቤተክርስቲያኒቱ አንድ ፕሮግራም አሰናድታለች። ከፕሮግራሙ ጋር ተያይዞ የሚነሱ ሁለት ጥያቄዎች አሉ። እነሱንም በደንብ እንድታብራራልኝ ነው ፓስተር፣ ከታላቅ ክብርና ትህትና ጋር። የመጀመሪያው መንፈስ ቅዱስን በተመለከተ ነው። እንግዲህ ላለፉት 10 ዓመታት ነው ያቺ ትልቅ ቤተክርስቲያን ይህንን ስታከብር የነበረችው እና የዘንድሮ ትንሽ ለየት ብሏል። በሚዲያውም በጣም ተጯጩኋል፣ ሰውም ሰምቶታል። እና ሁለት ጥያቄዎች ተነሱ ለፓስተር ተብሏል። አንደኛው መንፈስ ቅዱስ በጊዜ ነው ወይ የሚመሰ የሆነ ቀን ቆርጠንለት የምናመልከው ነው ወይ የምናመሰግንለት ነው ወይ የሚል ጥያቄ ተነሳ። ሁሌ አብሮን ያለን መንፈስ እንዴት አንድ ቀን specially መንፈስ ቅዱስ thank you ልንል ፈለግን የሚል ጥያቄ ነው አንደኛው። ሁለተኛ አጠቃላይ ስለ ፕሮግራሙ ስለተሰናዳው ፕሮግራም ምን ያህል ዝግጅት ተደርጓል? መምህራንስ ሰባኪዎችስ በብዛት ተጋብዘዋል ወይ? እና አጠቃላይ ቦታውን ፕሮግራሙን በተመለከተ መረጃ ከሰጠህን በኋላ ቀጣይ አንድ ጥያቄ እዚሁ ጋር አያይዤ እጠይቅሃለሁ። ተባረክ።
ይሄ በጣም ቆንጆ ጥያቄ ነው። አንዳንድ ሰዎችም እኔም comment ሲያደርጉ ሲቃወሙ ምናምን ስላየሁት እዚህ ላይ ያው አውቀው አይደለም፣ ሰው በሁለት መንገድ ይቃወማል። አንደኛው ምንም ካልገባው በደፈናው ሊቃወም ይችላል። አንዳንዱ ደግሞ የምር ስህተት መስሎ ሊቃወም ይችላል። አንዳንዱ ደግሞ ለመረዳት የሚፈልግ አለ በዚህ መሀል ውስጥ ማለት ነው። እና ለመረዳት ለሚፈልግ ሰው እና የምሩን ጥያቄ ለሆነበት ሰው ይሄ ቆንጆ platform ነው ብዬ አስባለሁ። የመጀመሪያው በዓለ 50 ወይም መንፈስ ቅዱስ ቀን ወስነንለት የምናከብረው አይደለም፣ በጭራሽ አይደለም። እሱ everyday በማንኛውም ቀን በማንኛውም ሰዓት ሰኮንድ፣ ለምን መንፈስ ቅዱስን ሁል ጊዜ የምናመልከው ያለሱ መኖር አንችልም። አሁን ለምሳሌ ቀን መርጠን እንደማንተነፍስ፣ ሰዓት መርጠን እንደማንተነፍስ life ኣችን እንደሆነ መንፈስ ቅዱስ የኛ ህይወት ነው። ይሄ ጥርጥር የሌለው ነገር ነው እና ከቀን አምልኮ እኛ ነፃ ወጥተናል። በመጀመሪያ ቀን የሚባል የተቀደሰ ቀን ልዩ ቀን ምናምን የሚባል የለም። ቅዱሳን በሙሉ እንድትረዱ የምፈልገው ማለት ነው። መንፈስ ቅዱስ የሁል ጊዜ ህይወታችን ነው። ነገር ግን እኔ ወንጌላዊ ነኝ ማለት ወንጌል ማገልገል የምፈልግ ሰው ነኝ። ሰዎች ሁሉ ወንጌል እንዲሰሙ ነው የምፈልገው። Any opportunity ን any እድሎችን ወደ ወንጌል መቀየር አለብን። ለምሳሌ እሑድ እሑድ ለምንድን ነው የምናመልከው? አሁን ብዙ ጴንጤ ቢጠይቅ ለምንድን ነው እሑድ እሑድ የምናመልከው? ትክክለኛው ሰንበት ቅዳሜ ነው በመጽሐፍ ቅዱስ ውስጥ አይደል? እንጂ እሑድ አይደለም እኮ ሰንበት። ሰንበት ቅዳሜ ነው። ሰባተኛ ቀን ሰንበት እግዚአብሔር ያረፈባት ቅዳሜ ነች። ግን የጥንቷ ቤተክርስቲያን አባቶች ኢየሱስ የተነሳው በዚህኛው ቀን ስለሆነ ብለው የጌታ ቀን ተባለች ይቺ እሑድ። በጌታ ቀን በመንፈስ ነበርኩ የጌታ ቀን ተባለ። ጌታ ከሞት የተነሳበት ቀን ስለሆነ እናመልካለን ማለት ነው። በዛች ቀን እሑድ ከዛ ልክ እንደ ሰንበት ተቆጠረ በክርስቶስ መነሳት ምክንያት ማለት ነው። እሑድን አምልከን አይደለም አሁንም እኛ እሑድን አናመልክም። አሁንም ሰኞም ፕሮግራም ካለን እናመልከዋለን፣ እሑድም ካለን እናመልካለን በማህበር ማለት ነው እንጂ አምልኮ everyday ነው። ጌታ ይባረክ። ነገር ግን አሁን ለምሳሌ እግዚአብሔር ብዙ መልካም ነገር ያደርግልናል። ብዙ መልካም ነገር አሁን በአንተ ህይወት ውስጥ ትልልቅ ነገር አድርጓል። የሆነ ቀን እግዚአብሔርን ምስጋና ቀን ላዘጋጅ ብለህ ጓደኞችን ሰብሰብ አድርገህ ምስጋና ቀን ብታዘጋጅ ሌላ ቀን አይመሰገንም እንዴ? ይመሰገናል እኮ። ስለዚህ ግን focus አድርገን እግዚአብሔር ላደረገልን ነገር በጣም ደስ ብሎን celebrate ለማድረግ ቀን እንለይና special የሆነ ምስጋና እናዘጋጃለን ማለት ነው። ልክ እንደዚሁ ጌታችን ኢየሱስ ክርስቶስ የተወለደበትን ቀን እናከብራለን። ኢየሱስ ተወልዷል፣ እንኳን ደስ አለ፣ ጌታ ተወልዷል። ኢየሱስ የተነሳበትን ቀን እናከብራለን። ቀኑን አይደለም ግን የምናከብረው፣ እኛ የተነሳውን ጌታ ነው የምናመልከው። እዛ ውስጥ የተወለደልንን ነው የምናመልከው። በዛ ቀን ምን ይሆናል?
ወንጌል ይሰበካል። በዛ ቀን ስለ ኢየሱስ ይወራል። ሚዲያው፣ ሬዲዮ፣ ፊልሙ እየታየ በቃ አሁን ለምሳሌ የሙስሊም ወንድሞች በዓል ሲኖር ሙሉ ቀን ስለ ነቢዩ መሐመድ እንሰማለን፣ ስለ ቁርአን እንሰማለን፣ ስለ እሳቸው ታሪክ እንሰማለን። አይደለም? እንደዚህ ነው የምናደርግ። ልክ እንደዚሁ ስለ ኢየሱስ ክርስቶስ ሙሉ ነው እና ይሄ ሀሳብ ከየት ነው የመጣው የሚለው አይተህ ከሆነ ወንጌል አማኙ ምንም አይነት የተለየ ቀን እንደዚህ አንድ ላይ ተሰብስበን የምናመልክበት ቀን የለንም። ግን ይሄ ቀን ከኛ ጋር የተያያዘ ነው። ድሮ ምን እንባላለን እኛ? ጴንጤቆስጤ ይሉን ነበረ። ስሙ ሲቆረጥ ሲቆረጥ ነው ጴንጤ ሆኖ የቀረው እንጂ የመጀመሪያው ጴንጤቆስጤ ነው የሚባለው። ጴንጤቆስጤ ማለት 50 ማለት ነው። ያው ፔንታ አምስት ነው፣ ቆስጤ ዜሮ ነው፣ አንድ ላይ 50 እንደማለት ነው። ኢየሱስ ከሞት ከተነሳ ከ50 ቀን በኋላ ማለት ነው። ይሄ መንፈስ ቅዱስ የወረደው በዓለ 50 ተባለ። ስለዚህ የወረደበት መንፈስ ቅዱስ ወደዚህ ምድር የመጣበት ቀን አለው። ያንን ቀን አስታከን አንደኛ መንፈስ ቅዱስን እናመሰግናለን። ሁለተኛ እግዚአብሔር ብሎ ደግሞ በመንግስት ደረጃ ያ ቀን ዝግ ቢሆንልን ምንድን ነው ጉዳቱ? ምንም አይነት ጉዳት የለውም። ሙሉ ቀን ሬዲዮ ስለዚህ ጉዳይ ሲያወራ፣ ቴሌቪዥን ስለዚህ ጉዳይ ሲያወራ ወንጌል ተሰበከ ማለት ነው። Positively ካየነው ትልቅ ስራ የሚሰራበት ነው እና ከዚህ ተነስቶ ነው ይሄ ነገር የታሰበው እንጂ የሆነ ቀን እንትን እናመልካለን የሆነ ምናምን አይደለም። ግን መንፈስ ቅዱስ ወደዚህ ምድር መጥቷል። አዎ፣ የመጣበትን ቀን focus አድርገን መንፈስ ቅዱስን special thank you አንድ ላይ ተሰብስበን ብናመልክ የሚል idea ነው ወደዚህ ያመጣን ማለት ነው። ስለዚህ Thank you Holy Spirit የሚል ፕሮግራም አለን እኛ ሁሌ በየዓመቱ እናደርጋለን። ነገር ግን ለምንድን ነው ወደ አደባባይ ወጥቶ የጋራ የወንጌል ያለምን አይሆንም? ይሄ በዓለ 50 ማለት ቤተክርስቲያን የተወለደችበት፣ ቤተክርስቲያን ራሱ መንፈስ ቅዱስ የወረደ ቀን ነው የተወለደችው ተብሎ የሚታመነው፣ ቤተክርስቲያን የተወለደችበት፣ ብዙ ሰው 3000 ሰው ወደ ጌታ የተጨመረበት፣ ጴጥሮስ ፈሪ የነበረው ሰው ደፍሮ የሰበከበት እና መንፈስ ቅዱስ እጁ የታየበት ስለሆነ special የሆነ ፕሮግራም አድርገን የኛ በዓል ብናደርገው ስማችን የተገኘው ከዛ ነው፣ ጴንጤ የተባልነው በዛ ነው፣ ቤተክርስቲያን የተወለደችው በዛ ነው። ሰዎች ወደ እግዚአብሔር መንግስት ለመጀመሪያ ጊዜ የተጨመሩበት ያ ቀን ነው። ፈሪዎች የበረቱበት ቀን ነው። ስለዚህ እንደዚህ ብናደርግ የሚል ሀሳብ ከዚህ ተነስቶ ነው ለማለት ነው እንዳልክዬ።
እሺ፣ በጣም አመሰግናለሁ። ያው ኢሊሌ ሆቴል ነው፣ እሁድ ነው ሰኔ 30 ፕሮግራሙ የተሰናዳው ከ7 ሰዓት ጀምሮ መሰለኝ።
ተነጎዲያ ዛሬ ምንድን ነው? አርብ ነው የሚሆነው። ተነጎዲያ ማለት ነው 8:30 ኢሊሌ ሆቴል።
ማንኛውም ጴንጤ የሆነም ያልሆነም መምጣት ይችላል።
ማንኛውም ክፍት ነው። አዳራሹ እስካልሞላ ድረስ ክፍት ነው።
ተባረክ ፓስተር። እሺ፣ ሌላ አንድ ከዚህ ጋር አያይዤ አንድ ጥያቄ ልጠይቅ።
Thank you.
በጌታ ከሆንክ በኋላ ወይም በጌታ የሆንክ ሰሞን፣ አሁን ከኔ ጋር የተያያዘ ምክር ቢጤ የምትሰጠኝ ነው። ከጌታ በሆንክበት ሰሞን እንዴት ነበር challenge ኦችን ስታልፍ የነበረው? ዲያቆን ነህ፣ ከቤተክርስቲያን የወጣኸው፣ ስትቀድስ የነበርክ ወንድም ነህ። በጌታ ግን ሆንክ እና አይደለም በዚህ ጊዜ እንደው መብት ነው ያው ነፃነትም አለ እንትን አይልም። ግን ያ የእናንተ ጊዜ በጣም ከባድና አስቸጋሪ ጊዜ ነበር። እንዴት ታለፈ?
በጣም
እንዴት ታለፈ? እንዴት አለፍከው?
እንግዲህ እኔ ምንድን ነው እንዳልክ ያንተ ይሄኛው ጊዜ እንዳልከው በጣም ቆንጆ ነው። የኛ ጊዜ especially የኛ ጊዜ ብቻ አይደለም፣ የኛ አገር ደግሞ የበለጠ ከባድ ነው። ማምለክ አንችልም። By the way የድንጋይ እሩምታው ልነግር አልችልም። እየተዘመረ በየቀኑ የሚወርዱ ጣሪያ ላይ የሚወርዱ፣ እንደውም አንዴ አገኘው ይደግ መጥቶ ሲያገለግል ቴፕ ይዘን እንደዚህ እንቀዳ ነበር። ቴፕ ነበረች ድሮ እንደዚህ እና መዝሙር እንዳይጠፋብን ብለን እንቀዳ ነበር። ይሄ እንደዚህ ጠቅጠቅ በሚደረገው እና ቴፑን ከፍተህ ስትሰማው rhythm ነው የሚመስል የሚወርደው የድንጋይ እንትን ማለት ነው። ትምህርት ቤት አብረውን አይቀመጡም። እውነቱን ስነግር እኔ የማስታውሰው ስምንት no ዘጠነኛ or 10ኛ ክፍል መሰለኝ፣ 10ኛ ይመስለኛል። ፋሲል በላይ የሚባል ጴንጤ አለ። እኔና እሱ ለብቻ ነው የምንቀመጠው አንድ አግዳሚ ላይ ትምህርት ቤት ውስጥ ማንም አጠገባችን አይቀመጥም። ፍጹም ነው የሚጠሉ። ያ የእኛ ምድር ደግሞ የተክልዬ ምድር ነው የሚባለው።
ጴንጤ እንዲጠፋ በቃ እንዲጠፋ የማይደረግ ነገር የለም ማለት ነው። እንግዲህ 30 ምናምን ወይ 100 ምናምን ነን። እሱንም በአገር ደረጃ ነው እንትን የሚለው እና ቻሌንጁ በጣም ከባድ ነበረ። እና እኔ እንዴት አለፍ ነው እንዴት ቻል ነው የሚለው ያው ምንም መልስ የለም። ከጸጋ ውጭ ምንም ነገር የለም። እግዚአብሔር ግን ጸጋ ይሰጣል ብዬ አምናለሁ። አይተህ ከሆነ እስጢፋኖስን በድንጋይ ሲወግሩት እዚህ ጭንቅላቱ ላይ ድንጋይ ይወርድ፣ እሱ ግን ምን ይላል? ሰማይ ተከፍቶ ይታየኛል ይላል። እና ከሚወርድብህ ድንጋይ ባሻገር እግዚአብሔር ዓይንን ከፍቶ የሚያሳይ የሆነ ክብር አለ። እንድትጠማው፣ ደስ እንዲል፣ ሐሴት እንድታደርግ የሚያደርግ አለ።
አሜን።
አንዳንዶች literally እንደዚህ ስደት ይደርስባቸዋል። ይሄ የመፈናቀል የምናምን። አንዳንድ ሰው ደግሞ ድሮ ያከብርህ የነበረ ያንን ክብር በማሳጣት አንተን በመናቅ ወደ ስደት ያመጣሃል። የሚጨብጥ ሰው፣ አንተን ለመጨበጥ የሚመኝ ሰው አሁን ደግሞ ሲጸየፍ ታገኘዋል። ይሄ የስደት መልኮቹ ልዩ ልዩ ስለሆኑ ማለት ነው። እና ግን ጳውሎስ የተናገረው ምን አለ? ጸጋዬ ይበቃሃል አለው። ሶስት ጊዜ ጸልዬ ነበር ይላል እና ጸጋዬ ይበቃሃል፣ ኃይሌ በድካም ይገለጣል አለው። እና እግዚአብሔር ኃይል ይሰጣል። በ challenge ኦቻችን ጊዜ አይገባንም፣ እንዴት እንዳለፍን አናውቅም። እና እኔ church ሳስተምር ምን እላቸዋለሁ? አንዳንድ መከራዎች ልክ ይሄ ማደንዘዣ ስትወጋ እንዴት ነው? ማደንዘዣ ስትወጋ ምላጩ እየቀደደህ ነው። አንዳንድ ጊዜ ከወገብ በታች ሊሆን ይችላል። አንዳንድ ጊዜ ወይ ከዚህ በታች ታያለህ፣ በቴሌቪዥን ታየዋለህ የሚያደርጉትን፣ ህመሙ ግን አይሰማም ከማደንዘዣው የተነሳ። እና የእግዚአብሔር ጸጋ እንደዛ ይመስለኛል። እንትኑ እየቆረጠ ህመሙ አይሰማም።
Wow.
ቢላው አለ፣ ሰይፉ አለ፣ ችግሩ አለ፣ ስድቡ አለ። ምን እንደሆንክ አይገባህም። አንተ በልዩ ደስታ ውስጥ ነህ። አንተ በልዩ ሐሴት ውስጥ ነህ። እና ጸጋ ልዩ የሆነ ጸጋ አለ እግዚአብሔር የሚለቀውና በዛ ይመስለኛል። እኔ ዘበኛ ቤት ውስጥ ሁላ ምንድን ነው ይሄ የሚባል አክስቶች ምናምን ዘመዶች ብዙ አሉኝ እኔ እዛ ፊቼ ማለት ነው። መጨረሻ ላይ እንዲህ ጥበቃ ቤት ቆጥም ይባላል። እግር ወደ ውጪ ነው፣ እንደዚህ ነው የምትገባው። እግር ወደ ውጪ ነው፣ ጭንቅላት ነው ወደ ውስጥ። እዛ ቤት እንደዚህ አይነት ቤት ውስጥ ሁሉ ረጅም ጊዜ አድረን እናውቃለን። ከጓደኞቼ ጋር አብረን አድረን እናውቃለን። ብዙ ልዩ ልዩ አይነት ፈተናዎች አልፈናል። ግን እግዚአብሔር የተመሰገነ ይሁን። አይታወቅም። ከደስታ ውጭ ምንም የለህም። እየተደሰትን ነው ያለፍነው ማለት ነው። እና አንተም በዛ ነው የምታልፈው ብዬ አስባለሁ። ምክንያቱም ልክ እንዲህ አይነት time ላይ የማታውቀው አይነት grace አለ የሚመጣ፣ ትጠነክራለህ። አታውቀውም፣ አንተ ግን ጠንክረሃል።
አሜን።
ታፈገፍጋለህ ብለው ሲጠብቁ ወደፊት እየገፋ ትሄዳለህ። ትወድቃለህ ሲሉ እየጠነከርክ ትሄዳለህ። ምን እንዳጠነከረም አይገባም። ጥንክር ያደርግሃል። ትፈራ የነበረውን ወደ አደባባይ እየመጣ ትሄዳለህ እና እንደዚህ ያጠነክራል።
Wow.
አንድ ጊዜ የኔ ጓደኛ አለኝ፣ ስሙን በዚህ ብጠራው ያውቁታል እና ስሙን አልጠራውም። እና የሚገርምህ እሱም እንደዚህ በኦርቶዶክስ family ውስጥ ነው ያለው እና ይፈራል። ጌታን ተቀብሏል፣ ይፈራል። ስለዚህ በድብቅ ነበረ እና የፈራበት reason ምንድን ነው? እሱ የሚተኛበት መኝታ ቤት አናት ላይ ነው አባቱ ያሉት። አባቱ በጣም ነው ያከብራል፣ በጣም ይፈራል። እና እሳቸው ደግሞ ሲጸልዩ የሚገርም መሀል መሀል ላይ ምንም ከመሬት ተነስቶ እኮ ነው እመብርሃን ይላሉ። ልጆቼ ጴንጤ ከሚሆኑ በመብረቅ ክው ይላል። ይሄኛው እዚህኛው ይሰማዋል። ገብቷል። እኔ የአንተ ሳቅ ነው ያሳቀኝ። እና ሁል ጊዜ መሀል መሀል ይገቡና እመብርሃን ይላሉ። በቃ ልጆቼ ጴንጤ ከሚሆኑ እኔን በመብረቅ ምናምን ይላሉ። ሁል ጊዜ ሁልጊዜ ሲሉ ልጁ እየተሳቀቀ መደበቁን እንትን እያደረገ ሄደና መሀል ላይ ይገርምሃል፣ እኛ አባት ሞቱ ሞቱ። እኛ ሀገር ደግሞ ጴንጤ ነው አይደለም የሚለው የምትለየው ፊት አረቄ ቁጭ ያደርጋል እና አረቄውን ከጠጣ በጌታ አይደለም በቃ የኛው ነው ይላሉ። ካልጠጣ ደግሞ ሆኗል ሆኗል ይላሉ። ካልጠጣ ወይ ጠላ ያመጡብሃል ወይ ምን እና መለያ በቃ test light ነው መጠጡ። እና የዛ ጊዜ እሱ አይደለሁም ብሎ ስንት ጊዜ ከርሟል። እንግዲህ ለቅሶ ቤት ደግሞ እኛ ሀገር አረቄ ነው የሚመጣውና
አዎ፣ ወደ ሰላሌ በተለይ አረቄ አለ አይደለ?
በቃ
ወደ ፊቼ።
አንዴ እንዳለ ነው። እና በቃ ለቅሶ ላይ አባቱ ሞቷል፣ ቀብረን የመጣ ነው። ጴንጤ ከሆነ አይቀበርም አባቱ፣ ገባ እንዳልሆነ ነው የሚታወቀው። ቀበርን መጣን። ከዛ ማታ ላይ በቃ ፊቱ አቀረቡለት። እኔ እንግዲህ ያው እኔ በይፋ ታውቂያለሁ፣ እኔ አልጠጣም አልኩኝ። እሱ ምን ያርግ? ከዛ ዝም ብሎ አንድ ወሰደ። ትንሽ ቆየ፣ አንድ ደገመ። ከዛ ሶስተኛው ላይ ብድግ አለ ከመቀመጫው፣ ኢየሱስ ክርስቶስ ጌታ ነው አለ። ማን ይፈራል አለ። የምን ፍርሃት ነው አለ። በቃ የሚያድነው ኢየሱስ ነው አለ። እናትየው አሁን ነው የሞትከው፣ አሁን ነው የሞትከው አሉ። በቃ እንደገና አሁን ነው የሞትከው፣ አሁን ነው የሞትከው፣ የአባትየው ስም እየጠሩ እና ይሄ መንፈስ ይሙላባችሁ የሚለው ጸጋ የሚለው ልክ እንደዚህ ነው። እኔ የምረዳው ምንድነው መሰለህ፣ ልክ ይሄ መንፈስን ከወይን ጠጅ ጋር አድርጎ አይደለ ያነሳው። ድፍረት ይሞላሃል፣ ኃይል ይሞላሃል። አታውቀውም። የሆነ ቀን ላይ ፈንቅለህ ትወጣለህ በቃ። እና አንዳንድ ጊዜ ፈርተው የተደበቁ ሰዎች ላይ እንትን የሚሉ አልፈርድም። ያቺ grace ጠብ ስትልባቸው እንደሌላ ሰው ሆኖ እንደገና ይገለጣሉ ማለት ነው። እና ጸጋው ይበዛልናል ልል ፈልጌ ነው። የሚያስፈራራን ፊት አቅም እያገኘን አቅም እያገኘን እንመጣለን እና እንደዛ ይሆናል።
እሺ፣ በጣም አሪፍ ቆይታ ያደረግነው guys። በመሀል እንዳትረሱ ከፊት ለፊታችን እሁድ አርሞኒየም ታድሶ ቤተክርስቲያን የመንፈስ ቅዱስን በተለየ መልኩ ባለአምሳን መንፈሳዊ ድግስ ተዘጋጅቷል በኢሊሌ ሆቴል እና ከ7 ሰዓት ጀምሮ ሁሉም ክርስቲያን የሆነም ያልሆነም እዚህ ፕሮግራም ላይ እንዲሳተፍ ታላላቅ መምህራን ተጋብዘዋል፣ ዘማሪያን ተጋብዘዋል። እንደገና ደግሞ ወንድማችን ሄኖክም ያገለግላል። ስለዚህ እሁድ ከ7 ሰዓት ጀምሮ በኢሊሌ ሆቴል እንድትገኙ ይሁን። ሁላችሁም የትም አብያተ ክርስቲያናት ያላችሁ ሰዎች እንድትመጡ፣ በአገር አቀፍ ደረጃም መንፈስ ቅዱስ ይሄ የጴንጤም በዓል እንዲሆን ስለሚፈለግም ጭምር መንፈስ ቅዱስ የወረደበት፣ ቤተክርስቲያን የተመሰረተችበት፣ እንደገና ደግሞ መምህራን በኃይል ማውራት እነ ጴጥሮስ በስልጣን እስከ መናገር የደረሱበት ነው እና ይህንን መንፈስ ቅዱስ ደግሞ የተለየ ቀን ሰጥተን ልናመሰግነው፣ ልናከብረው፣ እንደገና ደግሞ ልንወደው ይገባል። እና ብዙ ጊዜ እንደውም ፓስተር እዚህ ጋር አንድ ጥያቄ ላንሳልህ። ብዙ ጊዜ በስመ አብ ወልድ ብሎ ነው የሚቆመው በአባባል እንኳን፣ ወይ ኢየሱስ ነው የሚባለው ብዙ ጊዜ፣ ወይ ደግሞ አብ ወይ እግዚአብሔር። መንፈስ ቅዱስ ላይ ብዙ focus የሚደረግበትም ጊዜ አልነበረም ባለፉት ረዥም ዓመታት። በተለይ ደግሞ specifically መንፈስ ቅዱስ የሚሰራውን ስራ፣ መንፈስ ቅዱስ ከአብ ከወልድ እኩል person የሆነ አምላክ እንደሆነ፣ የራሱ ግብር ያለው እንደሆነ ብዙ እንትን አይልም እና ይሄ experience ን ከማዳበር አንጻርም የዚህ ፕሮግራም አስተዋጽኦ ምንድን ነው? በተለይ ስለ መንፈስ ቅዱስ ደግሞ በዛው አያይዘህ እንድትነግረንም ነው። ተባረክ፣ ወዳለው ቀጥል።
Thank you። ምንድን ነው አንዱም ዓላማ እሱ ነው። አንዳንድ ጊዜ አይተህ ከሆነ እንዲህ አይነት ነገሮችን specific አድርገን ስናዘጋጅ ሰዎች ለዛ ነገር focus እንሰጣለን ማለት ምንድን ነው እንዲህ እንድናወራ ያደርገናል። አሁን ያወራነው ለምንድን ነው? ይቺ ይሄኛው ፕሮግራም ስላለ ነው። ልክ እንደዚህ እንድንመካከር፣ ምንድን ነው መንፈስ ቅዱስ፣ ምንድን ነው የተሰራው የዛ ቀን በዓለ 50 ላይ ምን ተፈጠረ ምናምን እንድንል ያደርገናል። እና እንዳልከው መንፈስ ቅዱስ ዘፍጥረት ገና ሲጀምር፣ ዘፍጥረት 1 ሲጀምር የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር ብሎ ነው የሚጀምረው። የስላሴን ስራ ዘፍጥረት 1 ነው ገና ሲከፈት የምናየው። አዲስ ኪዳንም ገና ሲከፈት ኢየሱስ ላይ በእርግብ አምሳል ወረደ ብለን ነው የምናገኘው። እና ሲያልቅም መጽሐፍ ቅዱስ ሲዘጋም ደግሞ ሄደን ቤተ ክርስቲያን ሙሽራይቱ ጌታንና መንፈሱ ና ይላሉ ብሎ ነው የሚዘጋው። እና መንፈስ ቅዱስ የሌለበት ምንም አይነት የመጽሐፍ ቅዱስ ክፍል የለም። ሲጀምር ካለ ሲጨርስ ካለ እኛ ደግሞ ህይወታችን ውስጥ important እንደሆነ እናምናለን። ይሄ season ደግሞ የመንፈስ ቅዱስ season ነው። ለምን እግዚአብሔር ወልድ ወደ ሰማይ ሲሄድ ምንድን ነው ያለው? እንደኔ የሆነ ነው ያለው። እንደኔ አለ አጽናኝ እልክላችኋለሁ ነው ያለው። እና ለመንፈስ ቅዱስ አደራ ሰጥቶ ነው የሄደው ኢየሱስ። እሱ ደግሞ እኔ የነገርኳችሁን በሙሉ ነው ያለው። ኢየሱስ የነገረንን በሙሉ የሚያስታውሰን መንፈስ ቅዱስ ነው። ኢየሱስ ስለነገረን ብቻ አይደለም። እንደውም ኢየሱስ ምን አለ? ልነግራችሁ የምፈልገው ብዙ ነገር አለኝ አለ። ልነግራችሁ ግን አሁን አትችሉትም አለ። ልክ እኮ ነው፣ አንችልም። የዛ ጊዜ አሁን ስለ መከራ ስደት ምናምን ቢነግረን እኛ አንችልም። ግን እሱ ሲመጣ ግን ይነግራችኋል፣ ከእኔ ወስዶ ይነግራችኋል።
አሜን።
ስለዚህ መንፈስ ቅዱስ አሁን በምድር ላይ ቤተክርስቲያንን እየሞሸረ፣ ቤተክርስቲያንን ለንጥቀት እያዘጋጀ፣ አገልጋዮችን እያስነሳ በቤተክርስቲያን ውስጥ እየሰራ ያለ መንፈስ ነው። እና መንፈስ ቅዱስ ራሱ ፈጣሪ ነው። ከአብና ከወልድ ጋር የሚተካከል ግን ያው በግብር ልዩ ልዩ በስራ ልዩ ልዩ ሆነው ግን አንድ አምላክ በእንዲህ አይነት መንገድ ወደ ምድር መጥቶ ደግሞ እያገለገለን ያለ መንፈስ ነውና ይሄንን ማሰብ፣ ስለዚህ መማር። አሁን አንዳንድ ሰዎች ስለ መንፈስ በጌታ ሆኖ ሰው መንፈስ ቅዱስን ላይሞላ ይችላል። በጌታ ሆኖ ሰው መንፈስ ቅዱስን ላይቀበል ይችላል። ይሄ ማለት የኃይል ጥምቀት ላይወስድ ይችላል ማለት ነው። አሁን ኢየሱስ ምን አለ? ኃይልን ሳትቀበሉ ወይም ኃይልን ሳትለብሱ ይላል አንደኛው ትርጉም። እና የሚለበስ ኃይል ከመንፈስ ቅዱስ የሚሰጥ ኃይል አለ ማለት ነው። ስለዚህ ኤፌሶን ቤተክርስቲያንን ሐዋርያው ጳውሎስ መጥቶ መንፈስ ቅዱስ ተቀብላችኋል፣ ተሞልታችኋል ብሎ ሲጠይቃቸው እንዳለም አልሰማንም አሉ። ግን በጌታ ናቸው ሰዎች። ሐዋርያት ስራ ይሄን ነው የሚነግረን 17 እንዳለም አልሰማንም፣ ከዮሐንስ ጥምቀት ራሱ ውጪ እንዳለ አናቅም ነው ያሉት። ከዛ ጳውሎስ አስገባ፣ ስለ መንፈስ ቅዱስ ነገራቸው፣ እጅ ጫነ፣ መንፈስ ቅዱስ ተሞሉ ይላል። ስለዚህ ሰው በጌታ ሆኖ ሰው እግዚአብሔር ቤት ውስጥ እየተመላለሰ ስለ መንፈስ ቅዱስ በእምነት ከመስማት ስለሆነ ስለዛ ጉዳይ ስንሰማ ነው የመንፈስ ቅዱስ ረሃብ፣ የመንፈስ ቅዱስ ጥማት፣ የመንፈስ ቅዱስን መፈለግ ይመጣብንና እግዚአብሔር አምላክ በእኛ ደግሞ መስራት ይችላል ማለት ነው። እና important ነው።
ሃሌሉያ።
እንዲህ አይነት ነገሮች church ውስጥ important ነው። አንዳንድ ሰዎች ስለ መንፈስ ቅዱስ ሊያወሩ ይችላሉ፣ ልምምድ ውስጥ ግን አይኖሩም። እጅ የማይጭን ሰው አለ፣ የሚፈራ ሰው አለ፣ ራሱ ሰው ላይ እጅ የማይጭን ሰው አለ። እና እጅ መጫን ስጦታ ነው። ምክንያቱም መጽሐፍ ቅዱስ encourage ያደርጋል መንፈስ ቅዱስን እጅ ሲጫኑ ተሞሉ ስለሚል እንጂ የመዳበስ እንትን ስነ ስርዓት አይደለም። ይሄ እግዚአብሔር በትክክል ለአገልጋዮች የሰጠው እንትን ነው። እጅ በመጫን መንፈስ ቅዱስ ሰዎች ይሞላሉ። አንዳንዶቹ ደግሞ ከዛም ውጭ ባለ experience ይሞላሉ። ይሄ ነው መንፈስ ቅዱስ መምጫው አንልም እኛ። ግን አንድ ነገር የማውቀው በእርግብ አምሳል ተመስሏል መንፈስ ቅዱስ። ይሄ ማለት ምን ማለት ነው? እርግብ አይተህ ከሆነ ጎጆ ትሰራለች፣ አንድ ቦታ ታርፋለች። ጎጆዋን ሙልጭ አድርገህ ካላፈረስክባት በስተቀረ እርግብ ከዛ ቦታ አትሄድም። መንፈስ ቅዱስ በእርግብ አምሳል ነው ወደኛ የመጣው። ኢየሱስን እስካልካድን ድረስ ከኛ የሚርቅ መንፈስ አይደለም። ሊኖር ነው የመጣው፣ እኛ ጋር ሊያድር ነው የመጣው። ግን ሙልጭ አድርገን አፍርሰን መሰረቱን ከናድን፣ ኢየሱስን ከካድን ይሄ መንፈስ ይሄዳል። ግን ድሮ ግን ሰው ላይ መጥቶ ያርፋል ነው የሚለው፣ ያርፋል ነው እንጂ የሚለው ያድራል አይልም። በብሉይ ኪዳን ያርፋል፣ ዳዊት ላይ ያረፈ፣ ሳምሶን ላይ ያረፈ፣ እንትና ላይ ያረፈ ነው የሚለው አይተህ ከሆነ። አሁን ግን በውስጣችሁ ይኖራል ነው የሚለው። ቀጥታ መጥቶ ውስጣችን ነው የሚያድረው።
አሜን።
ጳውሎስም እናንተ የእግዚአብሔር መቅደስ ናችሁ ነው ያለ። የእግዚአብሔር መንፈስ እንዲያድርባችሁ አታውቁም እንዴ ነው ያለ። ስለዚህ የሚያድርብን የማይለየን እኛ ውስጥ የሚኖር መንፈስ ነው አሁን የመጣው።
አሜን።
ስለዚህ እኛ ቤቱ ሆነናል። መንፈስ ቅዱስ ያድርብናል፣ መንፈስ ቅዱስ ይኖርብናል እና አንፈራም። እንደ ብሉይ ኪዳን ልክ ሸሸ ሄደ ይላል እና ጸሎታቸው አቲ መንፈስ ቅዱስ አቱ እንዳትሄድብኝ ምናምን ነው ብሎ ዳዊትም ይሳቀቃል። አይተህ ከሆነ ለምን ከሳኦል ላይ ሲሄድ አይቷል መንፈስ ቅዱስ። ከኔም ይሄዳል ብሎ ቅዱሱን መንፈስ ከኔ አትውሰድ ይላል። Because በብሉይ ኪዳን ይሄዳል በቃ መንፈስ ቅዱስ።
Wow.
አሁን ግን ሊኖር ነው የመጣው፣ ሊያድር ነው የመጣው፣ ደካሞችን ሊያበረታ ነው የመጣው።
አሜን። አሜን። አሜን።
እና ይሄ ትልቅ privilege ነው በአዲስ ኪዳን እግዚአብሔር የሰጠን፣ የእግዚአብሔር ማደሪያን ያደረገን በቃ።
አሜን።
እና ይሄንን ሁሌ እንድንሰማው ሁሌ ሰዎች ቢሰሙት ያበረታታናል፣ ያጽናናናል። ከዚህ ተነስቼ ነው እንግዲህ።
በጣም ደስ የሚል ቆይታ እያደረግን ነው። ኤርሚዬ ወንድማችን እንኳን ደህና መጣ፣ ተባረክ። እዚሁ ጋር አያይዤ አንድ ነገር እንድትል፣ በዚህ platform ላይ እያገለገሉ ያሉ ብዙ ሰዎች አሉ። በጣም ብዙዎች ጌታን እያገኙ ነው፣ እኔን ጨምሮ። እዚህ platform ላይ ነው more የጌታ ነገር ገብቶኝ ጌታን የተቀበልኩትም እዚህ live ነው by the way ጌታን ያገኘሁት። እና እዚህ platform ላይ ለሚያገለግሉ ወንድሞች እህቶች ቀላል አይደለም። በአንዴ አሁን አንተ church ውስጥ ልሰብስብ ብትል 1700 ሰው ምናምን ላታገኝ ትችላለህ። እና ቀላል ነገር አይደለም። እዚህ ላይ ምን ትመክረናለህ ፓስተር? ምን ትመክራቸዋለህ? በተለይ በረዥም አገልግሎት የቆዩ አሉ።
አሁን ምንድን ነው እግዚአብሔር ነው ይህንን በር ለእናንተ የከፈተው።
እንግዲህ እንደየጸጋችን አይደል እግዚአብሔር የሚሰጠን። አሁን እኔ እንደዚህ አይነት የለኝም፣ እኔ እንደዚህ አይነት platform የለኝም ልልህ ፈልጌ ነው። ብገባም እንደዚህ አይነት ህዝብም ደግሞ ላላገኝም እችላለሁ። ትጋት የሚጠይቅ ነው። እዚህ ላይ commitment ይጠይቃል። አሁን በዚህ ሰዓት ለምሳሌ ሰው የሚተኛበት ሰዓት ነው፣ የሚያርፍበት ነው። እናንተ ዋጋ ከፍላችሁ ነው እዚህ ላይ የምትኖሩት ማለት ነው። እንግዲህ ማጋ እንደሚገባ የማይታወቅ ነገር ይሄ ነው። ጀነራል ጋር ሊሄድ ይችላል። መንግስት ባለስልጣናት ጋር ይሄዳል። እንደገና ደግሞ የተጎዱ ሰዎች ጋር ይሄዳል። ሀዘን ላይ ያሉ ሰዎች ጋር ይሄዳል። ማከፍቶ እንደሚያይን አናቅም። ልዩ የሚያደርገው church ውስጥ ግን እኔ ማማ እንደሆነ ላቅ እችላለሁ። ቢያንስ ቢያንስ ባለባበሱ እረዳዋለሁ። ሴት ይሁን ወንድ እዚህ ላይ ስም ቀይሮም ሊመጣ የሚችልበት ነው። ብዙ አይነት ሰዎች እንዳሉ አምናለሁ ማለት ነው። እና ትልቅ grace ያስፈልጋል እነዚህን ሁሉ communicate ለማድረግ ማለት ነው። ነገር ግን እኔ ብዙ ሚዲያዎችን አያለሁ። ጊዜ የሚጠፋው ባልሆነ እንትን ሊሆን ይችላል። የእናንተን ሚዲያ ግን እግዚአብሔር ከረዳችሁ ሁል ጊዜ ኢየሱስ ክርስቶስን በማሳየት ምን እላለሁ፣ አንዳንድ ሰው እላለሁ ቦምቦሊኖ ሰጥቶ የቦምቦሊኖ ቀዳዳ ያያል። ይህ ቦምቦሊኖ ዝም ብሎ ቦምቦሊኖን እንደመብላት ቀዳዳ ያለው ብሎ ስለ ቀዳዳው ስፋት ያስረዳል። ቦምቦሊኖ ያለ ቀዳዳ አይሰራም። ስለዚህ ይሄ ጉድለት ላይ focus የሚያደርግ፣ ቀዳዳው ላይ focus የሚያደርግ ሳይሆን በቃ ቤተክርስቲያንንም appreciate እያደረግን፣ ምክንያቱም የመላእክት ስብስብ አይደለም ያለው፣ ስህተት አለብን።
አሜን።
ሁሉም አገልጋይ ሁሉም ሰዎች የሚያጠፉ ናቸው። እየተሻሻልን የምንሄድ ነን። አሁን እኔ ብትጠይቀኝ ዛሬ ከደረስኩበት ደግሞ ገና ልለወጥ የምፈልገው ማለት ነገር አለ። ጨርሻለሁ የምለው ነገር የለም። መጨረሻ ላይ ነው የምንጨርሰው ስንሞት። እና ሰዎች እንደሆነ እየተገነዘብን እዚህ ውስጥ የሚያገለግሉ ሰዎች ጊዜያችንን በመተቸት ላይ ሳይሆን፣ ይሄ እናንተ እንደዛ ታደርጋላችሁ ብዬ አይደለም፣ ግን እንዲሁ የማየው ማለት ነው። አሁን በጣም የሰነፍ ሰባኪ ስብከት ከጉድለት መነሳት ነው። የሚገርም በጣም ቀላል ስብከት። እኔ አሁን ቀላል ስብከት ከጉድለት ብነሳ እሰብካለሁ። ለምሳሌ ምን እዚህ አትጸልዩ እንትን ላይ ተቀምጣችሁ ምናምን እያልኩ ባወራ ይሄ simple ነው፣ ስብከት ነው። ከዚህ መነሳት በጣም ቀላል ነው። ምክንያቱም አንተን አድርግ እያልኩ ስለሆነ ህግ ምናምን በመጫን ስለሆነ ማለት ነው። ግን ክርስቶስ የሰራውን ስራ ሰዎችን ወደ ክርስቶስ ፍቅር ዝም ብሎ የሚጎትተውን ኢየሱስ የሚገርመን ፈሪሳውያንን ነው ብዙ ጊዜ የሚቃወማቸው፣ ኃጢአተኞችን አይቃወምም። እኔ ብዙ አንብቤያለሁ መጽሐፍ ቅዱስ ሳነብ አይቃወምም። ኃጢአተኞች ነገ እንደሚለወጡ ደካማ እንደሆኑ እያለቀሱ እንደሆነ ያውቃል። ወዶ እንዳላደረገ ያውቃል። እነዚህን ሰዎች ወደ እኔ ኑ ነው የሚለው። ደካማ ነህ ና ወደ እኔ፣ እኔ አሳርፍሃለሁ ይላል። እና የነፍስ ረፍት እሰጣችኋለሁ ይላቸዋል እንጂ እንዲህ አታድርጉም እንዲህ አታድርጉም አይደለም ይላቸው። ዝም ብሎ አሁን ጴጥሮስን ይኸው ለምሳሌ አሳ ነው እኮ እንዲያጠምድ ያደረገው። ንስሐ ግባ ብሎት እኮ አልገሰጸውም። በአንድ አሳ ባሳ ሲያደርገው crazy ውን ሄደና እግሩ ስር ተንበረከከ። እኔ ጌታው ራቀኝ አለው። በቃ አንተ ጻድቅ ነህ፣ እኔ ራቀኝ ምናምን አለው። ምን አድርጎት ነው? ፍቅር ነው ያሳየው። ያጣውን ነገር ነው የሰጠው። ሰዎች የጎደላቸውን ያውቃሉ ብዬ ነው እኔ የማምነው። ሰዎች የጎደላቸውን ያውቃሉ፣ ግን ፍቅር የሚያሳያቸው ሰው ይፈልጋሉ። ኢየሱስ የሰራውን ስራ የሚነግራቸው ይፈልጋሉ። ኢየሱስ እኮ አይወድም ነው የሚለው። ሴጣን በዚህ ሰዓት እኮ ማንም አይፈልጋችሁም፣ እናንተ ዋጋ የሌላችሁ የሚላቸው ብዙ ሰዎች አሉ። ስለዚህ የኢየሱስን ፍቅር አጉልተን፣ ኢየሱስ ከሰማይ ወርዶ የሰራውን ስራ አጉልተን የምንናገር ከሆነ ውጤታማ ትሆናላችሁ። በዚህ እድሜያችሁ ኢየሱስን ሰብኬያለሁ ብላችሁ ማውራት ትችላላችሁ። እና አንዳንድ ሰዎች የሰው ጭንቀት ናቸው፣ የሰው ጭንቀት ናቸው። ገና ሲመጡ እንጨነቃለን። ሰው በከሌ ምክንያት ኢየሱስን ይጠላው ይሆን ብዬ እጨነቃለሁ። ገብቶሃል አይደለም አባባሌ? እና ርዕሳችን ኢየሱስ መሆኑ ይሄ ማለት ምንድነው? አሁን ስለ ጸሎት ስናስተምር እኮ ስለ ኢየሱስ ነው የምናስተምረው። አስራት ብናስተምር ስለ ኢየሱስ ነው። ኢየሱስ ማለት ኢየሱስ ኢየሱስ ብቻ ማለት አይደለም። ኢየሱስ ያስተማረውንም ትምህርትና ሐዋርያቱ ያስተማሩትን ስናስተምር ኢየሱስን ያስተምረናል ማለት ነው። ግን ብዙ ጊዜ ሳናቀው አሁን ምንም የሌላውን እንትን የሚነካ ነገሮች እንናገራለን ማለት ነው።
ወይ ሌላ church ይነካል ወይ እና በእናንተ ሚዲያ ህይወት ብቻ ሰውን ከሞት የሚያድን ነገር ብቻ ቢነገር it's blessing ብዬ ነው እኔ የማምነው። ለእናንተ አይቆጫችሁም። ከዛ ብትሞቱም አይቆጫችሁም። ኢየሱስን ሰብከው ሞቱ ይባላል። አየህ፣ እና በዚህ እኔ አሁን ስለ ሰው ለመስማት በዚህ አልመጣም፣ ለሐሜት በዚህ አልመጣም። እና ስለ ኢየሱስ ግን ሲወራ ሰዎች ይባረካሉ፣ ይፈወሳል። እሱ ነው የሚፈውሰን። ምን አቅም አለን ሌላ? እና እናንተም ጌታ ይረዳችኋል ብዬ አስባለሁ። ይህንን ታወሩታላችሁ፣ እግዚአብሔር ደግሞ ይረዳችኋል።
አሜን አሜን።
ይኸው ነው። ምክር ይሁን ስብከት ይሁን አላውቅም፣ ግን ያው።
የሚገርም የሚገርም guys ባርኩት ባካችሁ፣ ፓስተር ይሄንን ባርኩት፣ ፍቅራችሁን ግለጡለት፣ መውደዳችሁን ግለጡለት። እሺ፣ amazing መልእክት ነው ለእኔ ያስተላለፍክልኝ። እኔም ቁጭ ብዬ እየተማርኩም ስለሆነ አንድም በጣም ብዙዎች ይወዱሃል፣ በጣም ያከብሩሃል። በጣም ብዙዎች፣ እኔ በግሌ በጣም ነው የምወድህ። አንዴ ነው ያገኘሁ። ትህትና ግን ጭንቅላቴ ውስጥ still አለ። እንደውም ፌስቡኬ ላይ ጽፌያለሁ። ትህትናን በአካል አገኘሁት፣ አየሁት እንደዚህ ብዬ ጽፌያለሁ። እና እጅግ በጣም ነው የምወድህ። በጣም ቆንጆ ጊዜ እያሳለፍን ነው የምንገኘው። መባረክ ላይ ጎበዝና በጣም ተባለ። ሄኖክ በጣም ይባርካል።
እ?
ሄኖክ በጣም ይባርካል፣ መባረክ ላይ ጎበዝ ነው ተብሏል። ወደ በኋላ አመጣለሁ። አሁን እያገለገልክ ባርኩት ቅዱስ ኤርሚዬ ተባረክ ወንድማችን። አሁን እያገለገልክበት ያለው ቤተክርስቲያን ፕሮግራማችሁ መች መች እንደሆነ ትነግረንና ከታላቅ ትህትና ጋር ነው ይሄንን ጥያቄ ያው አንተ ስል እንዳይከፋህ በጣም ይቅርታ።
ኧረ እንዴ።
እሱን ትነግረንና እንግዲህ አንድ 10 ደቂቃ ቃል ቢያካፍለን እያሉ ነው። 10 ደቂቃ ብትሆን ይባርከን ቃል ያካፍለን እያሉ ነው። መዝጊያውን ደግሞ ከዚች ከ10 ደቂቃ በኋላ የመዝጊያ ጥያቄ ይኖረናል። ቅዱሳን ሁላችሁም እዚህ ያላችሁ ወንድማችን ፓስተር ሄኖክን ባርኩት። በቃ እጅግ በጣም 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 ደስ ብሎኛል በእውነት አክብረኝ ስለመጣ። ይህ ልጅ ነው ትላንትና ባርኩት። እሺ፣ ደግመን ደጋግመን እናስታውሳችኋለን። ኢትዮጵያ ያላችሁ የተወደዳችሁ ወንድም እህቶች፣ በተለይ አዲስ አበባ እና አቅራቢያው ላይ ያላችሁ፣ አዲስ አበባ መምጣት ቅርብ ይሆናላችሁ ሰዎች ሰኔ 30 እሁድ ከቀኑ 7 ሰዓት ጀምሮ በኤሊሌ ሆቴል አርሞኒየም መንፈሳዊ ተሐድሶ ቤተክርስቲያን የመንፈስ ቅዱስን እናመስግን በሚል መሪ ቃል ታላላቅ መምህራን፣ ሰባኪዎች፣ ዘማሪያን በተጋበዙበት ድንቅ ድግስ ተዘጋጅቷል። ድግሱ መንፈሳዊ ነው። በጣም እንድታውቁ የምፈልገው ነገር ድግስ ሲባል ምንም ነገር የለውም። የእግዚአብሔርን ቃል ተደግሷል፣ መዝሙር ተደግሷል፣ አምልኮ ተደግሷል። መታችሁ እናንተ መብላት ነው። ክፍያ የለው ምን የለው። ስትወጡ bill አትጠየቁ፣ ምን አትባሉ። ከ7 ሰዓት ጀምሮ ኢሊሌ ሆቴል እሁድ ዕለት በጌታ የተወደዳችሁ እህት ወንድሞች ስትመጡ አንዳንድ ሰው ይዛችሁ ነው። ብቻችሁን አትምጡ፣ ብቻችሁን አትዳኑ። ጴንጤዎች ባለፈውም ብያለሁ፣ እንደዚህ የሚጣፍጥ ህይወት ብቻችሁን እየኖራችሁ ነው። እስካሁን ለምን አልነገራችሁንም ብያለሁ። እና ብቻችሁን አትምጡ፣ ሰው ይዛችሁ ኑ፣ ጓደኛችሁን ይዛችሁ ኑ። ቅዳሜ እሑድ ከሰዓት እቅማለሁ ያለውን ጓደኛችሁ እና አንዴ ትቅማለህ፣ ግን አንዴ የሆነ ቦታ ደርሰን እንምጣ ብላችሁ ይዛችሁ ኑ። ግድ የላችሁም፣ ጫት የሚያስተፋ አምላክ ስለሆነ ማለት ነው። ክብር ለኢየሱስ ይሁን። ስለዚህ ይዛችሁ እንድትመጡ ነው። ፓስተር ስትሰብክ ብዙ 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 ቦታ አገልግላል፣ ክፍለ ሀገርም ሄደሃል። በጣም ብዙ እንግዲህ ረዥም ዓመት ነው ጌታን ያገለገልከው። በጣም የማትረሳው የተለየ ገጠመኝ በተለይ ደግሞ ከዚህ ከክርስቶስ ጋር በተያያዘ ቅድም ስታነሳ ከፈተና ጋር በተያያዘ በጣም የተለየ challenge የገጠመህና እግዚአብሔር ያሻገረ የምታስታውሰው ሌሊት ወይም የምታስታውሰው ቀን ይኖራል?
ስሰብክ ሳይሆን ግን እንደዚሁ ብዙ እንደዚህ አይነት የ challenge ጊዜያቶች ገጠሙን አሉ። አሁን ለምሳሌ እዛ በነበርኩበት ጊዜ ፊቼ አንድ ጊዜ ጴንጤዎች በሙሉ በቃ እንትን ይባሉ የተባለበት ጊዜ ነበረ። በቃ እንደበድባለን ተብሎ ተወራ፣ ተነገረ። በቃ ስብሰባ ተጠራ፣ ሀገሩ ላይ ያለው በሙሉ ሌላ ቤተ እምነቶች ማለት ነው። እና እሱ ቀን በጣም ያስፈራ ነበረ እና እሁድ ነው። የፈራ ሰው እንግዲህ ይቀራል። ስለዚህ ፈርቻለሁ። ፈሪ ግን እንዳልባል በቃ ምንም ማድረግ አልችልም። ከ30 ምናምን እኔ ከቀረው እሱ ፈሪ ነው፣ በጌታ አልበረታም እባላለሁ ብዬ ሄድኩኝ ማለት ነው። ሲሄድ የውጩ በር ተቆልፏል፣ ሳሎኑ ተቆልፏል። ትንሽዬ ሳሎን ነች ቤቷ።
እና በቃ ተዘግቶ በቃ ቅዱሳን ፈርተዋል። በቃ ሁላችንም አግዳሚው ላይ ነው። የዛ ቀን ቃል ሰባኪም የለም ምንም የለም ከመጨነቅ የተነሳ። እና የቤተ ክርስቲያኑ ደግሞ ሊመጡ ሊደበድቡን ያሉት ቤተክርስቲያን ይሰማል ይላሉ። የሆነ ጊዜ ይጮሃሉ፣ የሆነ ጊዜ የሆነ ነገር ይላል። በቃ ካሁን ካሁን መጡ፣ ካሁን ካሁን መጡ እያልን እና ያኔ ይዘመር የነበረው መዝሙር አንበሳው ኢየሱስ ተነስ ተነስ ከዙፋን ላይ ተነስተ ጠላታችንን ውጋልን አንበሳነት ይታወቅልን የሚል መዝሙር ነው። እና በጣም በቃ እንደዚህ እንደምልህ አይደለም፣ ልብ እንትን ይላል። በቃ አመድ እንደሚያደርጉ ምናምን ነው የሚሰማን። እና ድንገት እዛው አለመግባባት ተፈጠረ፣ ነገሩ ቀረ ማለት ነው። ሳይመጡ ቀረ። በሆነ እንትን እዛ አምባጓሮ ተነሳ፣ ሳይመጡ ቀረና ሰው ግን ያኔ መጥረቢያ ያለ መጥረቢያ፣ አካፋ ያለ አካፋ ይዛችሁ ውጡ ተብሏል። በቃ እናጸዳለን ከተማይቱን ተብሎ ማለት ነው። እና የእሱ ጊዜ በጣም የሚሰማኝ ስሜት የሚያስጠላና ትንሽ የሚከብድ ነበረ። ግን ያው እግዚአብሔር ከልክሎ አለን ማለት ነው።
እሺ።
ስሰብክ ግን ብዙ የገጠመኝ እንዲህ መጥፎ ነገር የለም እውነት ለመናገር።
Okay፣ እሺ፣ ወደ መጨረሻው እየመጣን ነው። I think ፊት ላይ ትንሽ መጠነኛ ድካም እያየው ነው። ምናልባት አገልግሎት ላይ
አይ ችግር የለም።
እሺ፣ እሺ፣ ያልደከመ እሺ። ምናልባት የአገልግሎት መርሃ ግብር አላችሁ፣ የቤተክርስቲያኒቱ አለ። እሱን ወደ በኋላ መጠቅለያው ላይ ተነግረናል ብዬ አስባለሁ፣ መች መች እንደሆነ በቋሚነት። እንደገና ደግሞ YouTube channel አለ። ቅዱሳን ሁላችሁም እዚህ ያላችሁ የተወደዳችሁ ከ800 በላይ የሆናችሁ ሰዎች ፓስተር ሄኖክ ሲንጌሌ ትክክለኛ የቲክቶክ account ኡ ይሄ ነው። ከዚህ ውጭ ሌላ account የለህም አደል ፓስተር?
የለም የለም።
የለም። ስለዚህ ሌሎች ተመሳስለው የተከፈቱ ናቸው። በስሙ ብዙ account ኦች ሊኖሩ ይችላሉ። በስሙ የመጡትን እንገስጻለን። ይሄ ትክክለኛ የፓስተር ሄኒ የቲክቶክ account ኡ ነው። ሁላችሁም እዚህ ያላችሁ ቅዱሳን follow አድርጉት፣ ታተርፉበታላችሁ። YouTube channel አለ፣ ፌስቡክ page ም አለ። ትክክለኛ ፌስቡክ page እንደዚሁ ፓስተር ሄኖክ ሲንጌሌ የሚል ነው። Follow አድርጉት ለማለት ነው። እዚህ ጋር በጣም አንድ የተነሳ ያለ ነገር፣ መች ነው የወፈርከው ፓስተር?
ቀኑን አላስታውሰውም።
በጣም ቀጭን እንደነበርክ ሰዎች እየነገሩ ነው። በጣም ቀጭን ነበርክ?
አዎ በጣም ቀኑን አላስታውሰውም የወፈርኩበትን ግን
እሺ።
በጣም በጣም ቀጭን ነበርኩ እውነት ለመናገር በጣም። እና እኔ እንደውም ፎሶሊያ ነው ማክለው ላለው እና አልለይም፣ ወደ ጀርባዬና ሆዴ ምንም አይለይም። እና የምርም ደግሞ ጸልዬ ነበር እንደወፍር፣ በጣም አልወደውም ነበረ እንትኔ እና ግን
ለምን? ከምን ጋር በተያያዘ ነው ቅጥነትህን የምጠላ የነበረው?
እኔ እንጃ በጣም በጣም ቀጭን ነኝ። በጣም በጣም ቀጭን ነኝ እና እንዴ እየሄድክ ይሁን እየመጣህ አትለይም እኮ ከሰዓቱ ገባ ጀርባዬም ይመስላል ሆዴም ይመስላል ምንም እንትን ይምታታብሃል። ስለዚህ ይሄማ እንዴ እና እንግዲህ አላቅም። አንድ ጊዜ የመጀመሪያ ጊዜ ዱባይ ሄጄ ነበረ የዛሬ 20 አስራ ምናምን ዓመት። ልክ እዛ ሄጄ ስመጣ ነው እንትኑ የጀመረው።
ውፍረት።
Maybe ሙቀት ይሁን እንግዲህ የውጭ ሀገር ምግብ ይሁን አላውቅም። ከዛ ጊዜ ጀምሮ ተሻሻለ። አሁን ለመክሳት ነው የምሞክረው።
አይ የድሮ ቪዲዮዎች በጣም ሱፉ ይሁን ላይ ሰፋብህ ነበርና
አዎ በጣም።
አዎ፣ ከአንተ
ያኔ ግን ፋሽንም ነው፣ ያኔ ፋሽንም ነው።
ሰፊ መልበስ።
No skinny ው አልመጣም ያኔ፣ style ነው መሰለኝ እንግዲህ ያኔ። ግን የእኔም እንዳለው ነው ክሳቱም እንዳለው ነው። የድሮ አገልጋዮችን በሙሉ ብታይ እግራቸው እኮ ሰፋፊ እንትኑ ሰፋፊ እኮ ነው፣ አላያቸው? በሙሉ እንደዛ ነን እኮ። እና ያኔ ፋሽን ነው የሚመስለኝ እኔ እንጃ እንግዲህ። ያኔ ግን እኮ እኛ ጠቧል ብለን ነው እንትን የምናስበው።
እሺ፣ እዚሁ አያይዤ ልጠይቅ። በጣም ከአንተ ስታስተምር እኔ ድሮ ትምህርቶችን በጣም ነው የምወዳቸው እና በአካል በቀደም ነው ያገኘው። ስታስተምር በጣም ያሳቀኝ ምሳሌ፣ ሁሌ ጭንቅላቴ ላይ ያለ ምሳሌ የዚህ የጴጥሮስ ውሃ ውስጥ እየገባ እንደዚህ ያልከው የ body movement እና አይጠፋም። ምክንያቱም አሁን በዛ ሰውነት እንደዚህ ማለት እና ቢሊልም ሽልልም ቢሊልም ነው ያልከው፣ ብቻ ቢሊልም ቢሊልም ብላል እና ባህር ውስጥ እየገባ ሰው እንዴት ልሳን ያወራል ያልከውን በጣም ነው የማልረሳው። እሱን መቼም ጭንቅላቴ ውስጥ አይጠፋም እና እጅግ በጣም ተወዳጅ guys፣ እዚህ ያላችሁ ቅዱሳን ሁላችሁም 940 ሰዎች ያላችሁ copy link አድርጉ። 1000 እና ከዛ በላይ ሰው ገና ይሞላል። በጣም የምንወደው እጅግ በጣም የምናከብረው እኔ በግሌ አግኝቻቸው ደግሜ ለማግኘት በጣም ከክብር የተነሳ እንዴት ነው የማገኘው ብዬ እንትን ካልኩባቸው ሰዎች ውስጥ በጣም የመጀመሪያው ሰው ነው። በተለይ በወንጌላውያን አማኞች ህብረት በአገልጋይ ታሪክ ውስጥ በዚህ ልክ ትህትና በግሌ አልገጠመኝም። ሌሎች ይኖራሉ፣ ብዙዎች ይኖራሉ እግዚአብሔር የቀባቸው፣ ግን እጅግ በጣም ሲበዛ ትሁት ነህ፣ በጣም humble ነህ። ልጆችህም ስላንተ ያወራሉ። በጣም በብዛት ያስተማርካቸው ልጆችም ስላንተ ትህትና በጣም ያወራሉ። እኔ ግን አይቻለሁ ስላየው ትህትና ሁሌም ነው የሚገርመኝ። እጅግ በጣም ትሁት ነው። በጣም ነው የምንወድህ። የአርሞኒየም ታድሶ ትውልድ ቤተክርስቲያን አገልጋይ ነህ። እንደገና ደግሞ እሁድ ሰኔ 30 ኢሊሌ ሆቴል ላይ ታላቅ የመንፈስ ቅዱስ ድግስ ተዘጋጅቷል። ያ መንፈሳዊ ድግስ ላይ የእግዚአብሔር ቃልና አምልኮ ብቻ ነው፣ ሌላ ነገር የለም። ሁላችሁም ሰኔ 30 ከቀኑ 7 ሰዓት ጀምሮ ከእሁድ ዕለት በኢሊሌ ኢንተርናሽናል ሆቴል እንድትገኙ ነው የሚል ጥሪ በዚህ አጋጣሚ በተደጋጋሚ ማስታወሳችሁ ለዛ ነው። Follow አድርጉት ሄኖክን። ትክክለኛ የፌስቡክ account ኡ የወንድማችን ሄኖክ ይሄ ነው። ሄኒ በጣም ብዙ comment ያየው ተመሳሳይ ምንድነው ወንድማችን ሄኒ ይባርከን ይላሉ። ከእድሜም አንጻር ይሁን
እንግዲህ ይሆናል።
ካለም ጸጋ አንጻር ነው። ስትባረክ ጎበዝ እንደሆንክ አንዳንድ ጊዜ ሰው ጸጋው ብዙ ነው። የአንተ ደግሞ ጸጋ ብዙ ብዙ ነው። ቃልም ላይ ጎበዝ ነህ። እንደገና ትህትና አለ። እግዚአብሔር ይህንን ነገር በእጥፍ በእጥፍ አሳድሮብህ ብዙ ትውልድ የምትማርክ እንደምትሆን እርግጠኛ ነኝ። ስብከትህ የአንተ ስብከት ብዙ ጊዜ ጫት ቤት ይሰራል፣ ሄዶ by the way መጠጥ ቤት ይደመጣል። ስብከት church አልፎ ሲሄድ ደስ ይላል። ተሻጋሪ ሲሆን ሄዶ የውስኪ ብርጭቆ ውስጥ የተሰበሰቡ ሰዎችን ልብ ሲነካ በእርግጥም ስብከት ነው። እና እንደዚህ አይነት character ነው ያንተ ስብከት። ሰዎች ፈገግ እያሉም ቢሆን ቁጭ ብለው ይሰማሉ። ቁጭ ብለው እኔ አያለሁ ከፍቼ፣ አሁን ያንተን ዩቲዩብ ከፍቼ forward ማድረግ አልችልም። በቃ መሀል ላይ የሆነ እንትን እጠብቃለሁ። ቃሉንም እየሰማው ነው። እንደገና የምትይዘው audience በጣም መያዝ ትችላለህ። ይህን እግዚአብሔር ነው የሰጠ፣ መደመጥ ከላይ ነው። እግዚአብሔር አሁንም ይህንን ጸጋ ውስጥ ባርከን፣ ጸልይልን ፓስተር እባክህ።
አሜን።
እወዳለሁ።
እሺ ባርካለሁ።
በግዕዝም ደግሞ ትባርካለህ እያሉ ነው ከስር፣ በግዕዝ መባረክ ትችላለህ።
እ? አይ ከየት ይመጣል እሱ እና እባርካለሁ። ግን እውነት ነው፣ እኔ መባረክ ደስ ይለኛል። ከመባረኬ በፊት እንግዲህ ስለ በረከት ትንሽ ልናገርና አይተህ ከሆነ ኢየሱስ ወደ ሰማይ ሲሄድ እየባረካቸው ሄደ ነው የሚለው። ኢየሱስ እጁን ዘርግቶ እየባረካቸው ሄደ ይላል። ጳውሎስም ይባርካል እና እነ ያዕቆብም እንዴት አድርጎ በረከት እንደወሰደ አይተሃል። እና ምን አባቱ ያለው ነው ሁሌ ልቤ ላይ ያለው። ምን አለው? ኤሳው ሲመጣ የኔ በረከት አንድ ናት አለው። ወንድም እንትን በረከቱን ወስዶታል አለው። እና ግን የሚገርመኝ በቃ ወንድምህን አለው አለቃ አድርጌዋለሁ አለው። አልሆነም እኮ እሱ በስደት ነው ያለው። ግን ያዕቆብ ይስሐቅ ምንድን ነው blessing ኡ እንደሚሰራ ያምናል ማለት ነው። አየህ በእህል አበረታሁት ይለዋል። አንድ ጣሳ ሳይሰፍርለት በእህል አበረታሁት ይለዋል። ሰው ልጁ ስደተኛ ነው፣ ገና እየሄደ ነው፣ እየሸሸ ነው። ግን በእህል አበረታሁት፣ አለቃ አደረግኩት እና final ነገር ያለው በረከት ውስጥ እንደሆነ ያምናል ማለት ነው። እና እንደ እንትን ሳይሆን የምርም በስልጣን እግዚአብሔር ሰዎች ሲባርኩን፣ church ላይ መዝጊያ የሚመስለን ነገር ላይ ሲባርኩን እግዚአብሔር ሕይወታችን ውስጥ ትልልቅ ነገሮች ያደርጋል። ለዚህ ነው ታናሹ በታላቁ እንዲባረክ ጥርጥር የሌለው ነገር ነው ይላል እና እግዚአብሔር በረከትን ያወርድልናል፣ ይባርከናል። ቃሎቹ ደግሞ ይሰራሉ። በዚህ በቲክቶክ platform ውስጥ ያላችሁ በሙሉ በረከቱን በመንፈስ ሆናችሁ እንድትቀበሉ encourage አድርጋችኋለሁ። ቅዱስ የሰራዊት ጌታ እግዚአብሔር ደግሞ በእኛ ሌሊት ነው፣ ሌላ ቦታ ደግሞ ያላችሁ ንጋት ሊሆን ይችላል። በረከቱ ደግሞ በእናንተ ላይ እንዲሆን እጸልያለሁ። በጌታ በኢየሱስ ስም እባርካችኋለሁ። የደረቀ ነገር ሁሉ ይለምልምላችሁ፣ ያንኳኳችሁት ይከፈት። ጠንካራ ነገር ሁሉ በኢየሱስ ስም ይሰንጠቅላችሁ። እግዚአብሔር ከአለት ዘይት ይስጣችሁ። የተበላሸ ነገር ካለ ይስተካከል፣ የሞተ ነገር ካለ ይነሳ። በጌታ በኢየሱስ ስም የእናንተ ሆኖ የታሰረ ነገር ሁሉ ይፈታ። የእናንተ እግር አይንሸራተት፣ እግሮቻችሁ በተራራ ላይ ይቁሙ። በኢየሱስ ስም እየጨሰ ያለ ነገር እንደገና ይብራላችሁ። የተቀጠቀጠው ነገር እንደገና ይስተካከል። የእግዚአብሔር እጅ ዘመናችሁን፣ ትዳራችሁን፣ ቤታችሁን፣ ነገራችሁን ሁሉ ትባርክላችሁ። ሰዎች እናንተን ሲያዩ ይቀበሏችሁ። በኢየሱስ ክርስቶስ ስም እባርካችኋለሁ። የመረረ ነገር ሁሉ ይጣፍጥላችሁ። የነካችሁት የጸደቀ ይሁን። የተከላችሁት የበቀለ ይሁን። የዘራችሁት በኢየሱስ ስም ፍሬያማ እንዲሆን እጸልያለሁ። ይሄ በረከት በእናንተ ራስ ላይ ይጣበቅ። ተባርካችሁ ለበረከቱ ነው። ጽዋችሁ የተረፈ ይሁን። በዚህ ማታ የአንድ ሰው ታሪክ በጌታ በኢየሱስ ስም የተቀየረ ይሁን። በበረከት ተባርካችሁ ለበረከት ሁኑ። እንጀራችሁ ሰፊ ይሁን። በኢየሱስ ስም ባረኳችሁ። ይሄ በረከት ከዛሬ እስከ ዘላለም በእናንተ ዘመን ላይ የተጣበቀ ይሁን። In Jesus name አሜን። አሜን።
ውይ ተባረክ።
ተባረኩ።
ምናልባት በመጨረሻ እዚህ ወንድማችን ሄኒ መጥቶ በሚያገለግልበት ወቅት ጌታ ልባችሁን የነካ፣ ጌታን መቀበል እፈልጋለሁ፣ ኢየሱስ ክርስቶስን የግሌ አዳኝ አድርጌ የሕይወቴ ቤዛ አድርጌ መቀበል እፈልጋለሁ፣ ከዚህ ጌታ ጋር ዘመኔ እንዲያልቅ እፈልጋለሁ። የሃይማኖት የተቋም shift ሳይሆን የምታደርጉት የህይወት shift ነው የምታደርጉት እና ምናልባት ኢየሱስን መቀበል እፈልጋለሁ፣ ጌታ ገዢ እንዲሆን ጌታዬ እንዲሆን እፈልጋለሁ የምትሉ ወንድም እህቶች ካላችሁ 1 ቁጥር ጻፉ። ሌላ ደግሞ በጌታ ቤት የሆናችሁ ግን በተለያየ ምክንያት በሰዎች አዝናችሁ፣ በአገልጋይ አዝናችሁ፣ በሁኔታ አዝናችሁ ከእግዚአብሔር እቅፍ የወጣችሁ back ያደረጋችሁ አሁን ዓለም ላይ በማይመች ሁኔታ ውስጥ ያላችሁ ሁላችሁ ካላችሁ 2 ቁጥር እንድትጽፉ ይሁን። ጌታን የምትቀበሉ ሰዎች 1 ቁጥር ጻፉ። Back ያደረጋችሁ ጸሎት እንፈልጋለን የምትሉ ደግሞ 2 ቁጥር ጻፉ። ያው የመጨረሻም የመጀመሪያም ፓስተር የወንጌል ግቡ ይሄ ነው። ሰዎችን ወደዚህ መንገድ መጥራት ነው። ሌላ ታሪክ የለውም። አሁን አንተም በ church ታገለግላለህ። በጣም ከሰኞ እስከ ዓርብ ነው የምታገለግለው። በጸሎት ታገለግላለህ፣ በስብከት ታገለግላለህ፣ በብዙ ነገር ታገለግላለህ። የመጨረሻ የአገልግሎት መምቻ ግን ነፍሳትን መጥራት ነው። ስላየሁም ጭምር ነው አንተ ጋር አይቻለሁ እና የነፍሳት ጥሪም ስለምታደርግ በተከታታይ ያው በሰበክ ቁጥር የነፍሳት ጥሪ ሳታደርግ እንደማትወርድ አውቃለሁ። እና ይሄ ነው ትልቁ እንትናችን። አጠቃላይ ስለምታገለግልበት ቤተክርስቲያን ሰዎች ማወቅ አለባቸው ብለህ የምታስበው ነገር ካለ ስለ እሑዱን ፕሮግራም እንድትገልጽልን በትህትና እጠይቃለሁ።
የማገለግልበት ቤተክርስቲያን ሃርሞኒ መንፈሳዊ ተሐድሶ ቤተክርስቲያን ጳውሎስ አጥቢያ ነው የማገለግለው። ጉለሌ ንግድ ባንክ ጀርባ ነው ያለው። ሁልጊዜ ማክሰኞ ማታ ከ11:30 ጀምሮ ፕሮግራም አለን። የምትችሉ እዛ አካባቢ ያላችሁ መምጣት ትችላላችሁ። 4 ሰዓት ጀምሮ ደግሞ እሑድ አለ። ከየትኛውም አቅጣጫ ሰዎች ከመጡ አብረን ማገልገል፣ ማምለክ፣ እግዚአብሔርን ነገር እንካፈላለን። እሑድ ዕለት እንግዲህ ያው ቅድም እንዳልክ ደጋግሞ እንደነገራችሁ 8:30 ይጀምራል። የሊሊ ሆቴል ካዛንቺስ አካባቢ ያለው ሆቴል ነው። መኪናም parking ም በበቂ ሁኔታ አለ። የምትችሉ ሁሉ ብቅ በሉ። አብረን ደግሞ እግዚአብሔርን እናመልካለን። የጌታ ጸጋ እንከፋፈላለን። ይኸው ነው የምለው። ከዛ ውጪ እንዳልክዬ በጣም ጌታ ኢየሱስ ይባርክ። በጣም አድርጌ ነው የማመሰግነው። ሰፊ ጊዜ ነው የሰጠኸኝ። እንደገናም ደግሞ በዚህ ስለጋበዝከኝ አብሬያችሁም እንደዚህ እንዳሳልፍ ስለሆነ እድል ስለሆነ እግዚአብሔር ይባርክ። ደግሞ ታግሳችሁም ከኛ ጋር ደግሞ እዚህ እንትን ላይ ፕሮግራም ላይ ቁጭ ብላችሁ የሰማችሁን ፍቅራችሁን የገለጻችሁ የወደዳችሁን በሙሉ ደግሞ ጌታ ኢየሱስ ይባርካችሁ፣ እድሜያችሁ ይርዘም፣ ከፍ በሉልኝ። ወዳችኋለሁ። በጣም አመሰግናለሁ። ተባረኩልኝ። Thank you።
እሺ፣ 1 ቁጥር የጻፋችሁ ሰዎች ምናልባት ሄኒ ከመውጣቱ በፊት እንዲጸልይላችሁ ፈልጌ ነው። 1 ቁጥር የጻፋችሁ ሰዎች ባላችሁበት ሆናችሁ ጌታን መቀበል ትችላላችሁ። በስብከት ሞኝነት ነው ሁላችንም ተቀብለ ነው ህይወታችንን እያጣጣምን መዳናችን ዕለት ዕለት እየደነቀን እየገረመን በዚህ ጌታ በፍቅሩ ተማርከን የቀረ ነው እና ለረዥም ዓመታት በወንጌል አገልግሎት ላይ የምናውቀው ወንድማችን ሄኒ እዚሁ ስላለ 1 ቁጥር የጻፋችሁ በጠቅላላ ባላችሁበት ሄኒ ይላል። እኔ ደግሞ ያንን እደግምላችኋለሁ።
ስለዚህ ጌታን ትቀበላላችሁ ማለት ነው። 2 ቁጥር ደግሞ የጻፋችሁ back ያደረጋችሁት ወንድሞች ከዚህ የንስሐ ጸሎትም ሄኒ ይጸልይልናል። ከዛ በኋላ ሄኒን ከሸኘነው በኋላ ትንሽ ድካም ላይ ነው። እሱን ከሸኘነው በኋላ እናንተን እዚሁ እናስገባለን ማለት ነው። ስለዚህ ሄኒዬ ምናልባት ጌታን መቀበል የሚፈልጉ የቁጥር የጻፉ ብዙ ሰዎች ስላሉ እንድትጸልይና እንድትጠራ ወደ መንግስቱ። ድጋሚ 1 ቁጥር ጻፉልኝ እዚህ ያላችሁ። ድጋሚ 2 ቁጥር የምትጽፉ በጌታ የሆናችሁ ግን back ያደርጋችሁ በተለያየ ስጋ ድካም በተለያየ ነገር ከጌታ ቤት ከጌታ ማስተምሮ ከጌታ እቅፍ ራቅ ያላችሁ ሸሻ ያላችሁ ሰዎች 2 ቁጥር ጻፉ። ጌታን እንደ አዲስ መቀበል የምትፈልጉ ግን 1 ቁጥር ጻፉ። 1 ቁጥር እንደ አዲስ ጻፉልኝ። ምናልባት ወንድማችን ኤርሚም ስላለ ሊባርክም ይችላል። በጣም ስለሚወድህ ኤርሚንም ወደዚህ ጠርቼዋለሁ። ይህንዬ እንድትጸልይ ነው። በጣም አመሰግናለሁ።
እሺ፣ እንግዲህ አንድ ቁጥር የጻፋችሁ ኢየሱስ ደግሞ ይወዳችኋል። ዘመናችሁ በእግዚአብሔር ቤት እንዲያልቅ የኔ ምኞት ነው። እኔ የምለውን ትላላችሁ። ይህ ጸሎት እናንተን ሃይማኖት የሚያስቀይር ሳይሆን ከአባታችሁ ከኢየሱስ ጋር የሚያገናኝ ጸሎት ነው። ስለዚህ ከዚህ በኋላ የሚመክሯችሁን እንዳልክ ደግሞ የሚሏችሁን አቅጣጫ የሚያሳዩአችሁን ከነሱ ትሰማላችሁ። እኔ የምለውን ግን ባላችሁበት ደግማችሁ ትላላችሁ ማለት ነው። አብረን እንጸልያለን። ከልባችሁ ይህን እንድትሉ አበረታታለሁ። እግዚአብሔር አምላካችን ሆይ
እግዚአብሔር አምላካችን
ዛሬ ወደ አንተ እንመጣለን።
ዛሬ ወደ አንተ እንመጣለን።
እኔ ደግሞ በግሌ ዓለምን፣
እኔ ደግሞ በግሌ ዓለምን፣
ሰይጣንን፣
ሰይጣንን፣
ስራውን እክዳለሁ።
ስራውን እክዳለሁ።
ኢየሱስ ጌታዬ፣ ወዳጄ፣
ኢየሱስ ጌታዬ ወዳጄ፣
አባቴ አድርጌ እቀበልሃለሁ።
አባቴ አድርጌ እቀበልሃለሁ።
ወደ ልቤ ግባ፣
ወደ ልቤ ግባ፣
ልጅህ አድርገኝ።
ልጅህ አድርገኝ።
ስለተቀበልከኝ አመሰግንሃለሁ።
ስለተቀበልከኝ አመሰግንሃለሁ።
ከዛሬ ጀምሮ እስከ ዘላለም ራሴን ላንተ ሰጥቻለሁ።
ከዛሬ ጀምሮ እስከ ዘላለም ራሴን ላንተ ሰጥቻለሁ።
አሜን።
አሜን።
ይህም ባላችሁ መቅጽበት ኢየሱስ ተቀብሏችኋል፣ አባት ሆኗችኋል፣ እናንተም ልጁ ሆናችኋል። ቀሪውን ምክር ደግሞ ከነ እንዳልክዬ ጋር ትጨርሳላችሁ ማለት ነው። ተባረኩ። ወዳችኋለሁ።
Thank you ኤርሚ። ምናልባት ስለመጣ ኤርሚዬ ሄኒ ከመውጣቱ በፊት የምትለው ነገር ካለ ኤርሚያስ እውነቱን ተናገር። ታውቀዋለህ አይደለ ሄኒ?
እንዴ በጣም በጣም።
ኤርሚ አለ።
ፓስተር።
እንዴት ነህ ኤርሚዬ? ደህና ነህ?
ደህና ነኝ። ሰላም ላንተ ይሁን። ስላየሁ በዚህ ደግሞ መርሃ ግብር በጣም ደስ ብሎኛል።
Thank you, thank you ኤርሚዬ።
ቁጭ ብዬ ነው ቁርሴን ከመብላቴ በፊት የስጋውን የነፍሴን ቁርስ የበላሁት ማለት ነው።
Thank you፣ ተባረክ ኤርሚ። Thank you።
እግዚአብሔር ይባረክ። በጣም ደስ ብሎኛል ስላየሁ። ተባረክልን።
Thank you። አንተም ተባረክ ኤርሚዬ።
አሜን። ይህን ማንም አያውቀው ማንም አይወደው አለ እንዳልክዬ በጣም ነው የምንደዋወለው እና ተባረክልኝ ፓስተርዬ። እንደውም በልቤ በዚህ I think ሳምንት ምናምን ነገር ሆነው ስለ መንፈስ ቅዱስ ጌታ የተናገረኝን ለአንዳንድ አገልጋዮች እየነገርኳቸው የ profile picture ሁሉ ቀይረናል እዚህ እና የ Holy Spirit እና በጣም ነው የገረመኝ። አሁን አንተ ጋር ደግሞ በቤተ ክርስቲያን ይሄንን መርሃ ግብር በየዓመቱ እንደዚህ ታዘጋጀዋለህ እና ብዙዎች አሁን profile picture የቀየሩ የምታያቸው ይሄ የኔ profile picture ላይ የቀየርኩትኝ ስለ መንፈስ ቅዱስ ነው እና profile picture ኡን መቀየሩን ብቻ ሳይሆን ከጌታ ጋር ያለን ነገር ለመንፈስ ቅዱስ ያለን ስፍራ በአንዳንዶች ዘንድ ያውቁታል፣ በአንዳንዶች ዘንድ አያውቁትም። ይምጣም ይሂድም ተብሎ ቢባል ምንም የሚታወቅ ነገር የለም በአንዳንዶቹ ዘንድ። አንዳንዱ ደግሞ የቀመሰ ያውቀዋል፣ የተቀበለ ያውቀዋልና በዚህ ጉዳይ ላይ በጣም በልቤ ጌታ ነው ያንን ሀሳብ ያመጣውና ትምህርት እንማራለን፣ ስብከትም እንሰበካለን፣ ነቢያትም ያገለግሉናል፣ ፓስተሮችም እንደዚሁ ዘማሪያን ሁሉ ጭምር invite አደርጋለሁ ብዬ ነግሬያቸው በዚህ እየተጠባበቅን ያለ ነውና የመጀመሪያ ተጋባዥ የሆነው አገልጋይ እንግዲህ ሰሞኑን ብቅ ይላል።
እና ዝም ብዬ የእውነት በልቤ እያሰብኩ ነበር አንተን፣ ፓስተር ዴቭን፣ ሌሎችንም ከነቢያትም እንደዚሁም ደግሞ በእድሜም ከገፉ አባቶች የዚህ የጸጋ ስጦታ እና የመንፈስ ቅዱስን አሰራር በቤተ ክርስቲያን ላይ ያለውን ይህንን በጥልቀት እንደ እግዚአብሔር ቃል ብንማር፣ ወደ ጌታ ፊታችንን ብናዞር፣ ትሁቱን ጌታ ያሳዘንበት ቦታ ካለ፣ ቅዱሱን ጌታ ያስመረንበት ቦታ ካለ ራሳችንን በመፈተሽ እንደዛ እናድርግ ብሎ የሚል አንድ መርሃ ግብር አዘጋጅቻለሁ። እና አሁን ስትናገር ደግሞ አንተ በጣም ገረመኝም ደግሞ ደስም አለኝ። እግዚአብሔር ይባረክ እና contact አደርግሃለሁ ያው ስለምንደዋወል በውስጥ።
እሺ።
ተባረክልን ፓስተርዬ፣ በጣም እግዚአብሔር ዘመንን ይባርክ።
እሺ፣ ደስ ይላል።
I wish ተገኝቼ እኔም ብካፈል ሊሌ ሆቴል በሚዘጋጀው ፕሮግራም ላይ በጣም ደስ ይለኝ ነበር። እንደው ከተቻለ ግን live ቲክቶክ live
ይኖራል፣ live ይኖራል።
Please.
ይኖራል።
በቃ ተዘጋጅተን ሌሎቻችን live አንገባም። ያ ፕሮግራም እዛ በሚደረግ ሰዓት እኔም እንዳልክም ሌሎችም ትልልቅ page ያላቸው ሰዎች እንገባና በብዙ ሺዎች የሚቆጠር live ቀጥታ ስርጭት ከዛ የሚተላለፈውን ነገር መካፈል እንችላለን እና ተባረክልን። ስለደከመህ አልይዝህም። ያው በውስጥ ስለምንገናኝ አገኝሃለሁ። በጣም
Thank you ኤርሚዬ።
Yeah፣ ተባረክ።
ጌታ ይባርካችሁ። አመሰግናለሁ በጣም ተባረኩልኝ። ሁላችሁም ከፍ በሉ። Thank you በጣም።
እሺ፣ ሁላችሁም ቅዱሳን በጣም የምንወደው እጅግ የምናከብረው ወንድማችን ፓስተር ሄኖክ ሲንጌሌ በማዕከላችን ተገኝቶ የጌታን ቃል ስላካፈለ፣ ደግሞም ከፊት ለፊታችን ሰኔ 30 በአዲስ አበባ ኢሊሌ ኢንተርናሽናል ሆቴል ስለተሰናዳው ወይም ስለተዘጋጀው መርሃ ግብርም ስለነገረን እጅግ በጣም አድርገን እናመሰግናለን። ጌታ ኢየሱስ ክርስቶስ ይባርከው። ሁላችሁም ሄኒን እንደባረካችሁት እንደምትወዱት ፍቅራችሁን ገልጻችሁለታል። እንደገና ደግሞ እንድትባርኩት፣ እንደገና ደግሞ እግዚአብሔር በእሱ የሚሰራውን ድንቅ ስራ በይበልጥ በእጅጉ እንዲሰራና እንዲያበረታው ካለበት እውነት ይህንን እየነገረ የሚኖርበትን ዘመን መንፈስ ቅዱስ በኃይል እንዲያድለው እንድትነግሩት ነው። ሰኔ 30 አዲስ አበባ ከቀኑ 7 ሰዓት ጀምሮ በኢሊሌ ሆቴል መንፈስ ቅዱስን የምናከብርበት ወይም ደግሞ በዓለ ሃምሳ የተባለውን ቀን እዚሁ ኢትዮጵያ ላይ በደማቅ ሁኔታ በእግዚአብሔር ኃይል፣ በእግዚአብሔር ብርታት፣ በዝማሬ፣ በቃል በብዙ ፕሮግራም ተሰናድቷል። ስለዚህ ትልልቅ መምህራን፣ ሰባኪዎች።